አራቱም ሞተሮች በአንድ ጊዜ ሲጠፉ የኤዲም ዕጣ ፋንታ አብሮ ተዘጋ። ችግር ከመከሰቱ በፊት ሐሳቡን ቢለውጥ ኖሮ ይሄ ችግር አይመጣም። ሐሳቡ በውጥን ላይ ብቻ ቢቀር አውሮፕላኑ ሰላማዊ መንገዱን ይጓዝ ነበር። አሁን ግን ምንም ሆነ ምን ችግሩ አይኑን አፍጥጦ ጥርሱን አቅጥጦ መጥቷል። ከዚህ በኋላ እንደ ተሳፋሪ መብረር ካልሆነ በስተቀር የበረራ መሐንዲስ መሆን አይችልም። አልቆለታል። በንዴት ስህተት እንዳይሰራም መጠንቀቅ አለበት። ይሄ እቅድ በእርጋታ መከወን አለበት። ከዚህ በኋላ ሕይወቱን ያመሰቃቀሉበት እርጉሞች ላይ ይዘምትባቸዋል። አውሮፕላኑ በድንገት ባህር ላይ ለማረፍ ሊገደድ ነው። ሚስቱን ያገቱበት ወሮበሎችም አውሮፕላኑ ላይ ይወጡና ፍራንክ ጎርዲኖን ያስፈቱታል። ከዚያ በኋላ የሚሆነው አይታወቅም። ካሮላን ደህና ስለመሆኗ ምንም ማረጋገጫ የለም። ወሮበሎቹ ወደ አውሮፕላኑ ሲመጡ የጠረፍ ጠባቂ ፖሊሶች አደጋ ይጥሉባቸው ይሆናል። ኤዲ በዚህ ስራ ውስጥ ለፈጸመውም እስር ቤት ይወረወር ይሆናል። እሱ እጣ ፋንታው ሆኖ እዚህ ውስጥ በመግባቱ ነው ለእስር የሚበቃው። ካሮላንን በደህና እጁ ካስገባ ሌላ የሚፈልገው ነገር የለም። የአውሮፕላኑ ሞተሮች ቀጥ ካሉ ከአፍታ በኋላ የካፒቴን ቤከር ድምፅ በጆሮ ማዳመጫው መጣና ምንድነው ነገሩ? ምንድነው የተከሰተው? ሲል ጠየቀ። ኤዲ በድንጋጤ አፉ ስለደረቀበት ከመናገሩ በፊት ሁለት ጊዜ ምራቁን ዋጥ አደረገ። ገና አላወቅኩኝም አለና መልስ ሰጠ። ነገር ግን መልሱን ያውቃል። ሞተሮቹ መስራት ያቆሙት ነዳጅ ስላለቀ ነው። እሱ ነው ነዳጅ ወደ ሞተሮቹ እንዳይደርስ ሆን ብሎ ያደረገው። አውሮፕላኑ 6 የነዳጅ ታንከሮች ያሉት ሲሆን ነዳጅ ወደ ሞተሮች የሚያደርሰው ክንፉ ላይ ባሉት ሁለት መጋቢ ታንከሮች አማካኝነት ነው። ወደ ሞተሮቹ ነዳጅ የሚያመጡትን ፓምፖች ሆን ብሎ እንዳይሰሩ አድርጓቸዋል። ሌላ ኢንጂነር ቢያየው ሆን ብሎ እንዳይሰሩ እንደተደረጉ ያውቅበታል። ረዳት ኢንጂነሩ ሚኪ ፊን ተራው ባይደርስም ድንገት ሊመጣ ይችላል ብሎ ተጨንቋል። ነገር ግን ሚኪ እንቅልፉን እየለጠጠ ይሆናል ይህን ጊዜ። በረራው ረጅም ጊዜ የሚወስድ በሚሆንበት ጊዜ ከስራ ውጭ ያሉ የአውሮፕላኑ ሰራተኞች እንቅልፋቸውን ይተኛሉ። ሼዲያክ ላይ ሁለት ጊዜ አስፈሪ የፖሊስ ምርመራዎች ነበሩ። የመጀመሪያው ፖሊሶቹ አውሮፕላኑ ላይ የተሳፈረውን የፍራንኪ ጎርዲኖን ግብረ አበር ስም ማወቃቸውን ገልጸው ነበር። ኤዲ ሉተርን ማለታቸውን ገምቷል። በዚህም ምክንያት ሉተር አልቆለታል ብሎ ነበር። ካሮላንንም የሚያስለቅቅበትን ሌላ ስልት ማውጠንጠን ጀምሮ ነበር። በኋላ ደግሞ ፖሊሶቹ ሄሪ ቫንደር ፖስትን እንደሚፈልጉ ሲገልጹ ኤዲ ጮቤ ረገጠ። ከድንጋጤው መለስ ሲል ከሀብታም ቤተሰብ የተወለደ የሚመስለው ቫንደር ፖስት ለምን በሐሰት ፓስፖርት እንደሚጓዝ ገርሞታል። የፖሊሶችንም ትኩረት ከሉተር ወደ ራሱ እንዲዞር በማድረጉ ቫንደር ፖስትን በሆዱ እግዚአብሔር ይስጥህ ብሎታል። ፖሊሶቹም በምርመራው ብዙም ሳይገፉበት እርግፍ አድርገው ተውት። ስለዚህ ሉተር ተረዳና በእቅዱ መሰረት እነ ኤዲ የጀመሩትን ሊያከናውኑ ተነሱ። ካፒቴን ቤከር ግን የተፈጸመው ሁሉ ጥርጣሬን የሚቀሰቅስ ሆኖበታል። ኤዲ ከድንጋጤው ሳያገግም አንድ ድንገተኛ ሐሳብ ይዞ ብቅ አለ። አውሮፕላኑ ላይ ጎርዲኖ ተባባሪ ያለው ማለት እሱን ነፃ ለማውጣት የተዘጋጀ ሰው አለ ሲል ደመደመ። ስለዚህ ጎርዲኖን ከአውሮፕላኑ ላይ ማስወረድ ፈለገ። ይሄ ማለት ደግሞ የኤዲን እቅድ ውሃ በላው ማለት ነው። ሕግ እንዳይከበር በማድረጉ በሕግ እንደሚጠይቀው የኤፍቢአዩ ኦሊስፊልድ ካፒቴን ቤከር ላይ ዝቶ ነበር። በመጨረሻ ካፒቴን ቤከር ኒውዮርክ ለሚገኘው ለፓን አሜሪካን አየር መንገድ መስሪያ ቤት ስልክ ደውሎ ለችግሩ መፍትሄ እንዲሰጡ ነገራቸው። አየር መንገዱም ጎርዲኖ በአውሮፕላኑ መጓዝ እንዲቀጥል ሲፈቅድለት ኤዲም በእፎይታ ተነፈሰ። ሼዲያክ ላይ ኤዲ አንድ አስደሳች መልእክት ደረሰው። የመጣው የኮድ መልእክት ከጓደኛው ስቲቭ አፕልባይ መሆኑ አያጠራጥርም። መልእክቱም አንድ የባህር ኃይል ጀልባ አውሮፕላኑ የሚያርፍበት አካባቢ ጥበቃ እያደረገ መሆኑንና እንዳይታወቅም ከእይታ ውጭ ሆኖ ወደ አውሮፕላኑ የሚጠጋ ማንኛውንም ጀልባ ለመምታት የተዘጋጀ መሆኑን ይገልጻል። ይሄ ለኤዲ ትልቅ ነገር ነው። በኋላ ወሮበሎቹ ከሕግ እንዳያመልጡ ማረጋገጫ ቢሰጠውም እቅዱ ግን ያለምንም እንከን ባሰበው መልኩ እንዲጠናቀቅ እንቅፋት እንዳይፈጠር ምኞቱ ነው። ካፒቴን ቤከር ወደ ኤዲ መጣ። ኤዲ እጁ እየተንቀጠቀጠ ለሞተሩ ነዳጅ የሚመግበውን ፓምፕ ከፈተውና ታንከሩ ባዶ ስለሆነ ሞተሩ አልነሳልኝ እኮ አለው። ለምን ለምን እንዴት እንዲህ ሊሆን ቻለ? እስቲ አስረዳኝ ሲል ካፒቴኑ ተቆጣ። ኤዲ ግን መልስ አልነበረውም። የአውሮፕላኑ መሳሪያዎች መጠባበቂያ ነዳጅና መጋቢ ቧንቧዎቹ መካከል የነዳጅ እንቅስቃሴ ወይም ግፊት መኖሩን አያሳዩም። ፓይለቶቹ ጋር ግን የነዳጅ ሁኔታውን የሚያሳዩ የነዳጅ መቆጣጠሪያዎች አሉ። ካፒቴኑ ሁሉንም በየተራ አየና ምንም ነዳጅ እኮ የለም አለ። በክንፉ ላይ ባለው ታንከር ውስጥ እስኪ ምን ያህል ነዳጅ አለን ሲል ጠየቀው። ትንሽ ትንሽ የቀረን፣ የተወሰኑ ኪሎ ሜትሮች ብቻ የሚያስኬድ። እንዴት ነው ይህንን ያላስተዋልከው? ሲል ጠየቀው በቁጣ። እኔ ፓምፕ እያደረገ የመሰለኝ አለ ኤዲ በተቆራረጠ ድምፅ። ይህ መልስ ግን ካፒቴኑን አላጠገበውም። ሶስቱም ፓምፖች እንዴት በአንድ ጊዜ ስራ ሊያቆሙ ይችላሉ? እስቲ ይህንን ንገረኝ፣ እኔ ምንም ሊገባኝ አልቻለም አለ ካፒቴኑ። ቶሎ ባህር ላይ ካላረፍን የቀረው ነዳጅ ተንጠፍጥፎ አውሮፕላኑ ሊወድቅ ይችላል አለ ኤዲ። ባህር ላይ ልናርፍ ስለሆነ ሁላችሁም ተዘጋጁ አለ ቤከር። ጣቱን ኤዲ ላይ አወዛወዘና አንተ አታስፈልገኝም፣ አላምንህም፣ እኔ አታስፈልገኝም ከዚህ በኋላ አለው። ኤዲ ሞቱን ተመኘ። ካፒቴኑ ላይ ክህደት ለመፈጸም በቂ ምክንያት እንዳለው ቢያውቅም የፈጸመውን ድርጊት ግን አልወደደውም። ሕይወቱን በሙሉ ሐቀኛ ሆኖ ነው የኖረው። አጭበርባሪዎችንና አታላዮችን አጥብቆ ይጠላ ነበር። አሁን ግን የሚጠላውን ነገር ለማድረግ ተገዷል። ካፒቴኑ ናቪጌተሩ ጋር በመሄድ ቻርቱ ላይ አይኑን ተከለ። ናቪጌተሩ ጃክ አሽፎርድ ኤዲን በግርምታ ገረመመውና አሁን ያለነው እዚህ ላይ ነው ብሎ ቻርቱ ላይ በመጠቆም ለካፒቴኑ አሳየው። የኤዲ እቅድ ሊሳካ የሚችለው አውሮፕላኑ እሱ ባሰበው ቦታ ከወረደ ነው። ወሮበሎቹ እዚህ ቦታ ላይ ነው የሚጠብቁት። ነገር ግን ድንገት የሚፈጠር ነገር ካለ ከታሰበው ውጪ ሊደረግ ይችላል። ካፒቴኑ ሌላ ቦታ ከመረጠ ግን ኤዲ እሱ ያለው ቦታ የተሻለ ስለሆነ እዚያ ማረፍ እንዳለበት ካፒቴኑን ማሳሰቡ አይቀርም። ካፒቴኑ ሊጠረጥር ቢችልም እዚህ ቦታ ላይ ከማረፍ የተሻለ ነገር እንደሌለ በ logic መቀበል ይኖርበታል። ሌላ ቦታ እንዲያርፍ የሚያደርግ ከሆነ ግን ትክክል የማይሆነው እሱ ነው። ስለዚህ የእሱ ጣልቃ ገብነት አያስፈልግም ማለት ነው። ትንሽ ቆየና እዚህ ጋር ነው የምናርፈው አለ ካፒቴኑ። ኤዲ በተቀናጀው ድል መደሰቱን ካፒቴኑ እንዳያውቅበት ዞር አለ። ለካሮላን እየደረሰላት መሆኑን አረጋገጠ። ኤዲ በመስኮት ወደ ታች ባህሩን ሲቃኝ አንድ ነጭ መርከብ ውሃ ላይ እንደተጣለ ኳስ ሲዋልል አየው። ባህሩ ማዕበል አዘል ስለሆነ ለአውሮፕላን አይመችም። ልቡን ቀጥ ሊያደርግ የሚችል ድምፅ ከአንድ አቅጣጫ መጣ። አውሮፕላኑ በድንገት ሊያርፍ ነው እንዴ? አለ ሚኪ ፊን። ኤዲ ሚኪ ፊን ላይ በፍርሃት አፈጠጠ። ሚኪ የእጅ ፓምፑ ላይ ያለው ቫልቭ እንደማይሰራ አውቋል። ስለዚህ እሱን ከዚህ ቦታ ማራቅ ይኖርበታል። ካፒቴን ቤከር ደረሰለት። ሚኪ ከዚህ ጥፋ ሲል ተቆጥቶ አባረረው። ፈረቃቸው ያልሆኑ ሰራተኞች አውሮፕላኑ ድንገት ሲያርፍ የመቀመጫ ቀበቷቸውን አስረው ነው መቀመጥ ያለባቸው እንጂ የማይረባ ጥያቄ ለመጠየቅ እዚህ እዛ አይሉም። ሚኪ ከአካባቢው በሮ ሲጠፋ ኤዲ እፎይ አለ። አውሮፕላኑ ወደ መሬት ማዘቅዘቅ ጀመረ። ነዳጁ ከተጠበቀው ጊዜ በፊት አልቆ አውሮፕላኑ ከመከስከሱ በፊት ማረፉ የተሻለ ነው ብሎ አምኗል። ደሴቷን አልፎ ላለመሄድ ሲሉ ወደ ምዕራብ አጠመዘዙ።
ነዳጅ አልቆባቸው አውሮፕላኑ መሬት ላይ ከወደቀ ለወሬ ነጋሪ የሚተርፍ አንድም ሰው አይኖርም። ባህሩ ላይ 4 ሜትር ያህል ከፍታ ያለው ከባድ ማዕበል ይታያል። በዚህ ሁኔታ አውሮፕላኑን ማሳረፍ አስቸጋሪ ነው። ኤዲ በፍርሃት ጥርሱ ተፋጨ። ኤዲ ለሕይወቱ ፈራ። አውሮፕላኑ አየር ላይ ቢሆንም የሞተሩ አለመስራት ፍጥነቱን በመቀነሱ ከፍታውን ጠብቆ መብረር አልቻለም። በተቃራኒው የመሬት ስበትም ወደ ታች ይስበዋል። ስለዚህ ሲያርፍ መንሸራተት ሳይሆን ውሃው ላይ በሆዱ ይወድቃል። የአውሮፕላኑ ሆድ በስስ አልሙኒየም የተሰራ በመሆኑ እንደ ካርቶን ሊበጫጨቅ ይችላል። እስከሚያርፍ ድረስ በጭንቀት ጠበቀ። አውሮፕላኑ ወርዶ ከውሃው ጋር ሲላተም ሰቀጠጠው። የአውሮፕላኑ መስኮቶችም በውሃ ተሸፈኑ። ወደ አንድ ጎን ሲያዘነብል ወንበሩ ላይ በቀበቶ ባይታሰር ኖሮ ይጋጭ ነበር። ውሃው ላይ ለማረፍ ሲነሳ ሲወድቅ በፍርሃት የተዋጠው የተሳፋሪዎቹም ጩኸት በረታ። ትንሽ ቆየና አውሮፕላኑ ባህሩ ላይ ቀጥ ብሎ መሄድ ጀመረ። በኋላም ባህሩ ላይ ቆሞ እላይና ታች ማለትን ያዘ። ሞተሮቹ እያጓሩ ነው። ትንሽ በትንሽ ኤዲ ፍርሃቱ እየለቀቀው መጣ። ኤዲ ጀልባው ይኖር እንደሆነ ለማየት በመስኮት አሻግሮ ተመለከተ። ፀሐይ እየወጣ ቢሆንም ደመና እያንዣበበ ነው። በአካባቢው ጀልባ የሚባል ነገር አይታይም። ወደ መቀመጫው ተመለሰና ሞተሮቹን አጠፋቸው። የሬዲዮ ኦፕሬተሩ የድረሱልኝ ጥሪውን እያሰማ ነው። እስቲ ሂድና ተሳፋሪውን አረጋጋ አለ ካፒቴኑ። የሬዲዮ ኦፕሬተሩ ለድረሱልኝ ጥሪው ምላሽ ያገኘ ሲሆን ኤዲ ምላሽ የሰጡት የቦርዲኖ ሰዎች እንዲሆኑ ተመኘ። ለማው ጓጓ። ኤዲ የአውሮፕላኑን በር ከፈተ። የባህር ሞገዱ የሚረጨው ውሃም ጫማውን እያራሰው ነው። ጀንበር ከደመና ኋላ ገባች። አውሮፕላኑን ቃኘው። ምንም አልሆነም። ጭረት እንኳን የለበትም። ኤዲ መልህቁን ባህሩ ላይ ጣለና ዙሪያ ገባውን ቃኘ። የሆነ ጀልባ አይ ይሆን ብሎ የሉተር ሰዎች የደረሱ የሆነ እክል ተፈጥሮ ይሆን እንዴ? ካልመጡስ ምንድን ነው የሚደረገው? ሲል ተጨነቀ። ትንሽ ቆይቶ አንድ የሞተር ጀልባ በሩቁ ታየች። ልቡ ደለቀ። ይሄ ይሆን እንዴ ጀልባው? ካሮላን ውስጡ ትኖር ይሆን እንዴ ነው ወይስ በድንገት የወረደውን አውሮፕላን ሊታደግ የመጣ ጀልባ ይሆናል ሲል ተጨነቀ። ውጥኑን ሊያበላሽ የመጣ መሰለው። ጀልባው ወደ እሱ እየመጣ ነው። ማዕበሉ እላይ ታች እያለ እየቀረበ ሲመጣ ትልቅ ጀልባ መሆኑን አየ። ጀልባው ላይ አራት ሰዎች ይታያሉ። ሶስት ወንዶችና አንድ ሴት ሰማያዊ ቀሚስ የለበሰች። ካሮላን ደግሞ ሰማያዊ ቀሚስ አላት። እሷ ናት ብሎ ገምቷል። ነገር ግን ማረጋገጥ አልቻለም። ሴትየዋ ፀጉሯ ነጣ፣ ሰውነቷ ቀጠን ያለ ነው። እሷም እንዲሁ ናት። ከወንዶቹ ፈንጠር ብላ ነው የተቀመጠችው። ፀሐይ እንደገና ስትመጣ ሴትየዋ እጇን እንደ ወታደር ሰላምታ ሰጪ ግንባሯ ላይ አደረገች። ጀልባው እየተጠጋ ሲመጣ ሚስቱ መሆኗን አወቀ። ካሮላን፣ ካሮል ሲል ተጣራ። ደስታ ወረረው። የገቡበትን አደጋ ለጊዜው ረስቶ ዳግም ሲያገኛት ደስታ ወደር አጣ። ምድር ጠበበችው። ካሮላን፣ ካሮላን ሲል ደጋግሞ ተጣራ። ድምፁን ስትሰማ ለየችው። እሱ ይሁን አይሆን እያለች በመጠራጠር እጇን ቀስ እያለች ነበር የምታውለበልበው። በኋላ ግን እሱ መሆኑን ስታውቅ ክንዷ እስከሚገነጠል እጇን አወናጨፈች። እጇ ማወናጨፍ የቻለችው ደህና ብትሆን የኔ ካሮል አለ በሆዱ ደስታው ሆዱን እያሞቀው። ሆኖም ገና ነገሩ እንዳላለቀ ተረዳ። ብዙ የሚሰራው ነገር ስላለ እጁን እንደገና አውለበለበና አውሮፕላን ውስጥ ገባ። ወደ ውስጥ ሲገባ ከካፒቴን ቤከር ጋር ተገናኙና አውሮፕላኑ ጉዳት ደርሶበታል እንዴ ሲል ጠየቀው ቤከር። ምንም አልሆነም። ካፒቴኑ ወደ ሬዲዮ ኦፕሬተሩ ሲዞር የድረሱልኝ ጥሪያችንን ሰምተው ብዙ መርከቦች እየመጡልን ነው። አንድ ጀልባ ግን አውሮፕላናችን ጋር እየቀረበች ነው። እያቸው እያቸው ወደ ውጪ አለ ኦፕሬተሩ። ቀጠለናም ጀልባዋ ላይ ያሉ ሰዎች አውሮፕላን ውስጥ እንግባ እያሉ እኮ ነው አለ። አይሆንም አለ ካፒቴኑ። በዚህ ጊዜ ኤዲ ተበሳጨ። መግባት አለባቸው አለ ኤዲ በሆዱ። ቤከርም ቀጠለና ጀልባውን ከአውሮፕላኑ ጋር እንዳያስሩት፣ የአውሮፕላኑ ውጫዊ ክፍል ይጎዳል። በዚህ ማዕበል ውስጥ ከአውሮፕላን ወደ ጀልባው ሰው ስናዛውር ባህሩ ላይ ሊወድቅ ይችላል። ስለዚህ እንዳታደርጉት ይሄንን። ልትረዱን ስለመጣችሁ እናመሰግናለን፣ ነገር ግን እርዳታችሁ አያስፈልገንም በላቸው አለው። ኤዲ ያልጠበቀው ነገር ተከሰተ። ጭንቀቱንም ለመደበቅ ሲል ምንም ያለ መሰለው ለመምሰል ሞከረ። አውሮፕላኑ ከፈለገ ግን ጥልጥሉ ሊወጣ ይችላል። የሉተር ወዳጆች አውሮፕላኑ ላይ መውጣት አለባቸው። ይሄ ሊሆን የሚችለው ግን አውሮፕላን ውስጥ የሚረዳቸው ሰው ካለ ነው። አንድ ሰው ገመድ ወጥሮ ካልያዘላቸው ሊገቡ አይችሉም። ታዲያ እንዴት ብለው ነው አውሮፕላን ውስጥ የሚገቡት? አለ በሆዱ። ሬዲዮ ኦፕሬተሩ መግባት እንደማይችሉ ብነግራቸውም በእጅ አላሉ አለው ለካፒቴኑ። ኤዲ ወደ ውጭ ሲመለከት ጀልባዋ አውሮፕላኑን ትዞራለች። ከምንም አትቁጠራቸው አለ ካፒቴኑ። ኤዲ ወደ ውጭ ሊወጣ ሲሄድ የት ነው የምትሄደው ሲል ተቆጣ ካፒቴኑ። መልሕቁን በትክክል ጥዬው መሆኑን ላረጋግጥ ነው አለና ከካፒቴኑ መልስ ሳይጠብቅ ከአውሮፕላን ወጣ። ይህ ሰው በቅቶኛል አለ ቤከር። እኔም አውቄዋለሁ ይህን አስቀድሜ እባክህ አለ ኤዲ በሆዱ። ጀልባዋ ከአውሮፕላኑ ብዙም አትርቅም። ካሮላን በደንብ ትታየዋለች። ስራ ስትሰራ የምትለብሰውን አሮጌ ቀሚስና ጫማ ለብሳለች። ሊወስዷት ሲመጡ በስራ ልብሷ ላይ አለኝ የምትለውን ኮት ደርባለች። ፊቷ ገርጥቷል። ኤዲ በዚህ ጊዜ ደሙ ፈላ። አለቃቸውም አለቃቸውም አለ በሆዱ። ከዚያም እጁን ጀልባዋ ላይ ላሉት ሰዎች አውለበለበና ገመዱን እንዲወረውሩለት በምልክት አሳያቸው። ሰዎቹ የሚያደርገው እስከሚገባቸው ድረስ ብዙ ጊዜ ገመዱን አወዛወዘ። ልምድ የሌላቸው መርከበኞች መሆናቸውን ወዲያውኑ ነው የገባው። የለበሱት ሙሉ ልብስና ነፋሱ ኮፍያቸውን እንዳይወስድባቸው በእጃቸው ተጭነው መያዛቸው ለአካባቢው እንግዳ እንደሆኑ ያሳያል። የጀልባው ነጂ በባህር ሞገዱ ምክንያት ጀልባዋ ከአውሮፕላኑ ጋር እንዳትጋጭ ለማድረግ ስራ በዝቶበት ይታያል። በመጨረሻ ከሰዎቹ አንዱ የኤዲ ገመድ የማወዛወዝ ምልክት ገባውና ገመዱን አነሳ። ልምድ የሌለው ገመድ ወርዋሪ በመሆኑ ኤዲ ገመዱን የተቀበለው ከአራት የውርወራ ሙከራ በኋላ ነበር። ኤዲ ገመዱን ቀለበው። የጀልባው ነጂ ጀልባዋን ወደ አውሮፕላኑ ለማስጠጋት እየሞከረ ነው። ጀልባዋ ከአውሮፕላኑ ጋር ስትነጻጸር ትንሽ በመሆኗ በማዕበሉ ውዝዋዜ ምክንያት በጣም ላይና ታች ትል ነበር። ስለዚህ ከአውሮፕላኑ ጋር ማሰር ከባድ ስራ ሆኖ ነበር። ኤዲ ገመዱን ለማሰር ሲታገል ሚኪ ፊን አየውና አረ ለመሆኑ ምን እያደረግክ ነው ሲል ጠየቀው። ኤዲም ዞር አለና አያገባም ሚኪ ተጠንቀቅ፣ ጣልቃ ገባለሁ ብትል አውሮፕላን ውስጥ ያሉ ሰዎች ይጎዳሉ አለው። ሚኪ ፈራ። እሺ እንዳልክ አለና ተመለሰ። ኤዲ አብዷል ብሎ እያሰበ ጀልባዋ አውሮፕላኑን ተጠግታለች። ሶስቱን ሰዎች አያቸው። አንዱ እድሜው ከ18 አይበልጥም። ሌላው ደግሞ አርጀት ብሎ ቀጨጭ ያለ ሲሆን አፉ ላይ ያለው ሲጋራ ማዕበሉን ተከትሎ ይወዛወዛል። ሶስተኛው ሰው ባለመስመር ሙሉ ልብስ የለበሰ ሲሆን አዛዣቸው ይመስላል። ጀልባውን ከአውሮፕላኑ ጋር በደንብ ለመጠፈር ሁለተኛ ገመድ እንደሚያስፈልግ ኤዲ ተረዳ። ሌላ ገመድ ወርውርልኝ ሲል እጁን አፉ ላይ ደቅኖ ተናገረ። ድምፁ በደንብ እንዲሰማቸው። ባለመስመር ልብስ የለበሰው ሰው ሌላ ገመድ አነሳና ለኤዲ ያሳየው። ኤዲ እሱ አይሆንም፣ ሌላ ጠንካራ ገመድ ወርውርልኝ አለ። ሰውየው ኤዲ ያለው ገባውና ሌላ ገመድ ሲወረውርለት ኤዲ ቀለብ አድርጎ ጀልባውን አውሮፕላኑ ላይ ጠፈረው። ጀልባዋ ቀስ እያለች ወደ አውሮፕላኑ ተጠጋች። ከዚያም የጀልባዋ ሞተር ጠፋና ቱታ የለበሰ ጀልባ ነጂ ገመዱን ወጥሮ ያዘ። ይህ ሰው በእርግጥም መርከበኛ ነው። ኤዲ ከወደ አውሮፕላኑ ድምፅ ሰማ። ድምፁ የካፒቴን ቤከር ነው። ቀጥታ ትዕዛዝ ጥሰሃል አለው ኤዲን። ኤዲ የካፒቴኑን ትዕዛዝ ከምንም አልቆጠረውም። ለተወሰነ ጊዜም ጣልቃ እንዳይገባ ነው ፍላጎቱ። ቤከር ኤዲን ና አሁኑኑ ሲል ጮኸ።
ባለመስመር ሙሉ ልብስ የለበሰው የወሮበሎቹ መሪ ዘሎ ወደ አውሮፕላኑ ለመግባት ሲዘጋጅ ከኋላው የቆመው ቤከር ጃኬቱን ሲጎትተው ወሮበላው ሽጉጡን ለመምዘዝ ኪሱን ደባበሰ። ኤዲ ከአውሮፕላኑ ሰራተኞች መካከል አንዱ ነሽጦት ወሮበሎቹን እተናነቃለሁ ቢል ሊሞት ይችላል ብሎ ነው የሚፈራው። ወዳጁ ስቲቭ አፕልባይ የባህር ኃይል ጀልባ ይዞ እየመጣ መሆኑን ቢነግራቸው በወደደ። ነገር ግን አውሮፕላኑ ላይ ያለው የወሮበሎቹ ግብረ አበር ሰዎቹን ሊያስጠነቅቅ ይችላል ብሎ ገምቷል። ወደ ቤከር ዞር አለና ካፒቴን ዞር በል ከዚህ፣ እነዚህ ሰዎች መሳሪያ ይዘዋል። ቤከር ይሄንን ሲሰማ በጣም ደነገጠ። ወሮ በላውን አየና ወደ ኋላ ፈገፈገ። ሰውየው ቤከር ወደ ኋላ መመለሱን ሲያውቅ ሽጉጡን መልሶ ኪሱ ከተተው። ከእነዚህ ሰዎች ጋር አተካሮ ብገጥም ተሳፋሪዎች ሊሞቱ ይችላሉ ሲል አሰበ። የወሮበሎቹ መሪም ኤዲ የያዘለትን ገመድ ይዞ ወደ አውሮፕላኑ መግቢያ ዘለለ። ኤዲም ሰውየው እንዳይወድቅ ያዝ አደረገው። አንተ ነህ ኤዲ ሲል ጠየቀ። ኤዲ ይህን ድምፅ ወዲያውኑ ለየው። በትክክል የሰማው ድምፅ ነው። ቪንቺኒ ብሎ ጠበቅ አድርጎ ተናገረ፣ የስድብ ያህል። በኋላ ግን በአባባሉ ተጸጸተ። ይሄ ሰው ሚስቱን በማዳን በኩል እንዲተባበረው በእጅጉ ይፈልጋል። ሁሉ ነገር እንዳሰብከው ያለ እንከን እንዲፈጸም መተባበር አለብን። ቪንቺኒ ፊቱን እንዳኮሳተረ እሺ፣ ነገር ግን ሌላ ነገር አደርጋለሁ ብለህ የምትሞክር ከሆነ ሕይወት ታጣታለህ አለ። አነጋገሩ ቀጥተኛ ሲሆን ድምፁም አስፈሪ ነው። ጓደኞችን እስከማስገባ ድረስ አንተ ውስጥ ቆየኝ አለው ኤዲ ቪንቺኒን። እሺ አለ ቪንቺኒ ወደ ጀልባዋ ፊቱን አዞርና፣
ጆ መጀመሪያ አንተ ና፣ ቀጥሎ ትንሹ ልጅ፣ መጨረሻ ደግሞ የኤዲ ሚስት።
ወደ ውስጥ ሲያዩ ካፒቴኑ ወደ አውሮፕላኑ መንጃ ክፍል ሲሄድ አየው። በዚህ ጊዜ ቪንቺኒ ሽጉጡን መዘዘና
አንተ ባለህበት ቁም
ሲል አዘዘው ቤከርን። ኤዲም ካፒቴን እንደሚሉ አድርግ እባክህ፣ እነዚህ ሰዎች ቀልድ አያውቁም አለ። ቤከርም ባለበት ቆመና እጁን ወደ ላይ አነሳ። ጆ የተባለ ወሮ በላም እዚህ ውስጥ ብወድቅ እኔ መዋኘት አልችልም እኮ አለ ከጀልባው ወደ አውሮፕላኑ መዝለል ፈርቶ። መዋኘት አያስፈልግም አለ ኤዲ እጁን ዘረጋለት። ጆ እንደምንም ዘለለና አውሮፕላን ውስጥ ገባ። ከነሱ በፊት ሁለት ሰዎች በደህና መዝለላቸውን አይቶ ትንሹ ልጅ ኮራ ብሎ ዘለለ። ነገር ግን ሲዘል ሚዛኑን ሳተና ወደ ኋላው ሊወድቅ ሲል ኤዲ የልጁን ቀበቶ ይዞ አዳነው። አመሰግናለሁ አለ ልጁ። አሁን የካሮላን ተራ ነው። ታዲያ ለመዝለል ፈርታ የኤዲን አይን አይን ታያለች። በተፈጥሯ ፈሪ ሆና ሳይሆን ከሷ በፊት ትንሹ ልጅ ተንገዳግዶ ባህር ውስጥ ሊገባ ሲል ስላየችው ነው የፈራችው። ኤዲም ፈገግ አለና እንደነሱ ዝለይ ማርዬ አለ። አይዞሽ ውሃ ውስጥ አትወድቂም። ኤዲ በፍርሃት ልቡ እየደለቀ በጉጉት ጠበቀ ሚስቱ እስከምትዘል ድረስ። ካሮላን መዝለል መቻሏን ተጠራጠረች። ተዘጋጅና ዝለይ አላት። እሱም የእሷ ፍርሃት ተጋብቶበት። ካሮላን ጥርሷን ነክሳ እንደምንም ዘለለች። ነገር ግን ግማሽ አካሏ ባህር ውስጥ ሆኖ ገመዱን ለመያዝ ተፍጨረጨረች። ገመዱን አጥብቀሽ ያዢው፣ አይዞሽ፣ ያዢው፣ ያዢው፣ አይዞሽ አለው እኔ አለ ወደ ባህሩ የምትወድቅ ከሆነ ለመዝለል ተዘጋጅቶ። ኤዲ ተንበረከከና እጇን ለመያዝ እጁን ሰደደ። ሆኖም ሚዛኑ ሳተና ወደ ባህሩ ሲወድቅ እጇን መያዝ አልቻለም። የባህሩ ሞገድ ጎትቶ ውሃው ሲያስቀራት በተስፋ መቁረጥ ጮኸች። ያለ የሌለ ኃይሏን ተጠቅማ ወደ ኤዲ እየዋኘች ተጠጋች። ኤዲ ጥርሷ ሲንገጫገጭ አየ። እንደምንም ብሎ እግሯን ያዘ። ሆኖም የባህሩ ሞገድ ኃይለኛ በመሆኑ ከእጇ ፈተለከችና እንደገና ባህሩ ላይ ወደቀች። ካሮላን እየሰመጠች ነው። እሱም እጁን ሰደደና ወገቧን ያዘ። አይዞሽ አይዞሽ የኔ ማር አይዞሽ ይዤሻለሁ አለና እንደምንም ተሸክሞ ወደ አውሮፕላኑ አስገባት። ካሮላን ባሏ እቅፍ ውስጥ ገብታ ማንባቷን ቀጠለች። እምባ ቢተናነቀውም እንደምንም ዋጥ አደረገው።
የምትንቀጠቀጠውን ሚስቱን ለማረጋጋት አጥብቆ ደረቱ ላይ ለጠፋት። ደህና ነሽ የኔ ማር፣ እነዚህ ሰዎች አንገላቱሽ አይደል ሲል ጠየቃት። አለች ጥርሷ እየተንገጫገጨ። የካፒቴኑን ዓይን ለማየት ፈርቶ እየሰረቀ ያየዋል። ቤከር ወደ ካሮላን አማተረና ያደረከው ሁሉ ለምን እንደሆነ አሁን እየገባኝ መጣ አለ።
ይበቃል። የምንሰራው ስራ አለን አሁን
አለ ቪንቺኒ። ኤዲ ካሮላንን ለቀቃትና እሺ ወደምትፈልጉት ሰው ወስዳችኋለሁ አለ።
እሺ
አለ የወሮበሎቹ መሪ። ተከተሉኝ አላቸውና ወደ ውስጥ ገቡ። ሰራተኞቹ ምንም ነገር ለማድረግ እንዳይሞክሩ ኤዲ አስጠነቀቃቸው። ሁላችሁም አደብ ግዙ። እነዚህ ሰዎች አድርጉ የሚሏችሁ ማድረግ ብቻ ነው ያለባችሁ። አለበለዚያ በጥይት ከመግደል ወደ ኋላ የሚሉ ሰዎች አይደሉም። ሰው እንዲጎዳ አልፈልግም። ካፒቴኑም ቢሆን ይሄንኑ ነው የሚላችሁ አለ ኤዲ። ትክክል ነው አለ ካፒቴኑ። ጎበዝ፣ እነዚህ ሰዎች መሳሪያ የያዙ ናቸው። ብትወራጩ በጥይት ነው የሚሏችሁ። ኤዲ ወደ ቪንቺኒ ዞረና እንሂድ እንግዲህ ካፒቴን፣ ተሳፋሪዎቹን ማረጋጋት ይኖርብሃል አለ። ቪንቺኒ በኤዲ አባባል መስማማቱን በራሱ ንቅናቄ አሳየ። ካሮላን ከአውሮፕላኑ ሰራተኞች ጋር ሁኚ እሺ አላት። ኤዲ ሚስቱ ከወሮበሎቹ ጥይት መራቋን ወዶታል። በተጨማሪም ባሏ ለምን እነዚህን ሰዎች ሊተባበር እንደወሰነ ለተሳፋሪዎቹ ታስረዳለታለች። ኤዲ ቪንቺኒን እባክህ ጠመንጃህን ከተሳፋሪዎቹ ብታርቅልኝ ይፈራሉ።
ተነፋ
አለ ቪንቺኒ።
እንሂድ
ሲል አዘዘ ጓደኞቹን። ኤዲ ትከሻውን በንዴት ነቀነቀ። ሁሉም ቦታ ቦታቸው ላይ እንደተቀመጡ ነው። ሁለቱ አስተናጋጆች ምንም እንዳልተፈጠረ ሁሉ ለማረጋጋት ጥረት እያደረጉ ነው። ኤዲ አውሮፕላኑ ውስጥ እየተዘዋወረ ሲያይ መብል ክፍሉ ትርምስምስ ብሏል። ወለሉ በሸክላና በብርጭቆ ስብርባሪ ተሸፍኗል። ምግብ ተበልቶ ስላላለቀና ተሳፋሪዎቹም እየጠጡ ስለሆነ የተደፋፋ ነገር አይታይም። ተሳፋሪዎቹ የቪንቺኒ ሽጉጥ ሲያዩ በፍርሃት ድምፃቸውን አጠፉ። ካፒቴን ቤከር ወደፊት መጣና ክቡራንና ክቡራት፣ ለተፈጠረው ችግር ይቅርታ ጠይቃለሁ። ከመቀመጫችሁ እንዳትነሱ። አሁን ያለው ችግር ከተወሰነ ደቂቃ በኋላ መፍትሄ ያገኛል አለ። ኦሊስፊልድና ፍራንክ ጎርዲኖ አብረው ቁጭ ብለዋል። አሁን ነፍሰ ገዳይ እንዲያመልጥ ላደርግ ነው አለ ኤዲ ለራሱ። ወደ ጎርዲኖ ጣቱን እየጠቆመ ያው ለሰውየው ውሰደው አለ። ኦሊስፊልድ ከተቀመጠበት ተነሳና ይሄ የኤፍቢአይ መርማሪ ቶሚ ማካርድ ነው። ፍራንክ ጎርዲኖ ትላንት በመርከብ ኒውዮርክ ደርሶ ወህኒ ገብቷል። የአምላክ ያለ ሲል ኤዲ በግርምት ጮኸ። ይህን ሁሉ እኩይ ተግባር ሲፈጽም የነበረው ለአስመሳይ ሰው ነው።
እኛ ከፍራንክ ጎርዲኖ ምንም ጉዳይ የለንም። ጀርመናዊ ሳይንቲስት የት አለ?
አለ ቪንቺኒ። ኤዲ ተገርሞ ቪንቺኒ ላይ አፈጠጠ። ጎርዲኖን አይፈልጉትም። ታዲያ ማንን ነው የሚፈልጉት? የቶም ሉተር ድምፅ ተሰማ። እዚህ ነው ያለው፣ በእኔ ቁጥጥር ስር ነው አለ ሉተር አርትማን ላይ ሽጉጡን እየደቀነ። ኤዲ የበለጠ እንቆቅልሽ ሆነበት። የፓትርያርካ ማፊያ ቡድን ለምንድነው ካርል አርትማንን የፈለገው? ለምንድነው እሳቸውን ማገት የፈለገው? ሳይንቲስቱን ለምንድነው የምትፈልጉት? ሲል ጠየቀ። ቀበል አድርጎ ተራ ሳይንቲስት እንዳይመስልህ የኒኩለር physicist ነው አለ ሉተር። እናንተ ናዚዎች ናችሁ እንዴ? ሲል ጠየቀ ኤዲ።
አይደለንም፣ እኛ ዲሞክራቶች ነን። እነሱ ሳይንቲስቱን አግተን እንድንሰጣቸው ስራ አዘውን ነው። ረብጣ ገንዘብ ከፍለውናል
አለና ቪንቺኒ ተንከተከተ። ሉተርም እኔ ዲሞክራት አይደለሁም፣ የጀርመን አሜሪካ ትብብር ማህበር አባል ነኝ። ይሄ ማህበር በናዚ መንግስት የገንዘብ ድጋፍ የሚንቀሳቀስ ድርጅት ነው። ሂትለር ራሱ ነው ከሀገር አምልጦ የወጣውን ሳይንቲስት አፍኜ ወደ ጀርመን እንዳመጣው ያዘዘኝ አለ ሉተር። ይህን ሲናገር በኩራት ነው። እነዚህ ሰዎችን ከፍዬ የማሰራቸው እኔ ነኝ። ስለዚህ ዶክተር ፕሮፌሰር አርትማንን ወደ ጀርመን መልሼ ወስዳቸዋለሁ። ሳይንቲስቱ እዛ በጣም ይፈለጋሉ አለ። ኤዲ ከአርትማን ጋር አይን ላይን ግጥም አለ። ሰውየው ፍርሃት ጨምድዷቸዋል። ኤዲ ወዲያው ጸጸት ገባው።
ሳይንቲስቱ ወደ ጀርመን ሊመለሱ ነው። ይሄ ደግሞ የኤዲ ጥፋት ነው። ምን ላድርግ፣ ባለቤቴን ስላገቱብኝ የተባበርኳቸው አለ። የሃርትማን አስተያየት ተለወጠ። ይገባኛል አሉ ሳይንቲስቱ። እንደዚህ አይነት ክህደቶችን ጀርመን ውስጥ ለምደናቸዋል። አንዱን ለማዳን ስትል ሌላውን አሳልፈህ ትሰጣለህ። ምንም ምርጫ አልነበረህም። በዚህም ራስን አትውቀስ አሉት። ኤዲ ሳይንቲስቱ በዚህ ወቅት ሊያጽናኑት በመሞከራቸው ገርሞታል። ኤዲ ወደ ኦሊስፊልድ ዞሮ ለምንድን ነው አስመሳይ ሰው አውሮፕላን ውስጥ ያሳፈራችሁት? ጎርዲኖ ለፖሊስ መረጃ እንዳይሰጥ ሊገሉት እንደሆነ መረጃ ደረሰን። አሜሪካ እንደደረሰ ይመቱታል። ስለዚህ ጎርዲኖ በዚህ አውሮፕላን እንደሚሄድ የሐሰት መረጃ ለማፊያዎቹ አቀበልናቸውና እሱን አስቀድመን በመርከብ ላክነው። ጎርዲኖ እስር ቤት መግባቱን የማፊያ ቡድኑ ሲሰማ መሸወዱን ያውቃል። ለምንድን ነው ለካርል ሃርትማንስ ጥበቃ ያላደረጋችሁላቸው? እሳቸው በዚህ አውሮፕላን ላይ እንደሚሳፈሩ አናውቅም። የነገረን ሰው የለም። ጆ የሚባለው ወሮ በላ በአንድ እጁ ሽጉጡን በሌላ እጁ የሻምፓኝ ጠርሙስ ይዞ እዚህ ያሉት ተሳፋሪዎች በፍርሃት ረጭ ብለዋል። ስለዚህ ትንሹ ልጅ እነሱን መቆጣጠር ይችላል አለው ቪንቺኒን። ቪንቺኒም
የታለ የባህር ጠራቂው መርከብ
ሲል ሉተርን ጠየቀው። በጥቂት ጊዜ ውስጥ እዚህ ይደርሳል አለ ሉተር።
በል እንግዲህ ሉተር፣ ስራችንን ጨርሰናል፣ ገንዘቡን ስጠን
አለ ቪንቺኒ። ሉተር ሳምሶናይት ቦርሳን አወጣና ለቪንቺኒ ያቀበለው። ቪንቺኒ ቦርሳውን ሲከፍተው ረብጣ ገንዘብ አለበት። $100,000 ነው አሉ ሉተር።
እስቲ check ላድርገው
አለና ቪንቺኒ ሽጉጡን አስቀምጦ ቦርሳውን ጉልበቱ ላይ አኖረና ገንዘቡ መቁጠር ጀመረ። ሉተርም ሲቆጥር አይቶት ይህን ሁሉ ገንዘብ ለመቁጠር ብዙ ሰዓት ይወስድብሃል አለው። ሁሉም ሰው ቪንቺኒ ገንዘቡን ሲቆጥር አፍጥጦ ያየዋል። ጆ ተዋናይዋን ሉሉ ቤልን አወቃትና አንቺ የፊልም ተዋናዩ አይደለሽ እንዴ ሲል ጠይቃት። ሉሉ ፊቷን አዞረች። ጆ ከጠርሙሱ ላይ መጠጡን ተጎነጨና ዲያና ላቪሴን ጠጪ ብሎ ጠርሙስን አቀረበላት። እሷ በጥላቻ ፈንጠራለች። አዎ ይሄ ያሰክርሻል ብሎ ቀሚሷ ላይ መጠጡን ሲደፋው ዲያና ጮኸችና እጁን ገፋ አደረገችው። በመጠጥ የራሰው ቀሚሷ ሰውነቷ ላይ ተጣብቆ ገላዋን በግልጽ ያሳያል። እንዲህ አይነት ነገር ጠብ ሊያጭር መቻሉን ኤዲ ተገነዘብና ተው እንጂ አንተ ሲል ተቆጣ። ወሮ በላው የኤዲ ቁጣ ምንም አልመሰለውም። ጠርሙሱን ጣለና ጡቷን ያዝ ሲያደርገው ዲያና ጮኸች። ወዳጇ ማርክም ተዋት አንተ ወንበዴ ሲል ተሳደበ። በመቀመጫ ቀበቶ ታስሮ እንደተቀመጠ ወሮ በላው ታዲያ ቀልጠፍ አለና ማርክን በሽጉጡ አፉን ሲለው ደሙ ተንፎለፎለ። ኤዲም ቪንቺኒን እባክህ ተው በላቸው እንጂ እነዚህ ሰዎች ሲል ለመነው።
እነዚች አይነቷ ሴት ከዚህ ቀደም ጡቷ ካልተደባበሰ አሁን መደባበሻዋ ጊዜ ነው
አለ ቪንቺኒ። ጆ በዲያና ቀሚስ ስር እጁን ሲሰድ እጁን ለማስጣል ታገለች። ነገር ግን እሷም ወንበሯ ላይ በመቀመጫዋ ቀበቶ ታስራ ስለነበር እጁን ማስጣል አልቻለችም። ማርክ የመቀመጫ ቀበቶን ፈታና ሲነሳ ሰውየው እንደገና አይኑን መታው። ቀጠለና ሆዱንና ፊቱን በሽጉጡ እጀታ እየደጋገመ ሲመታው ማርክም በሚፈሰው ደም አይኑ ስለተጋረደ ማየት አቃተው። ሴቶቹ ይጮዋሉ። ኤዲ የደረሰው ሁኔታ አስደንግጦታል። ምንም ደም ሳይፈስ የእገታው ድራማ እንዲጠናቀቅ ነው የሚፈልገው። ከዚህ በላይ ግን መታገስ አልቻለም። ጆ እንደገና ማርክን ሊመታ ሲል ኤዲ ሕይወቱን ሸጦ ወሮ በላውን እጁን ለቀም አድርጎ ያዘው። ጆ ራሱን ለማስለቀቅና ሽጉጡን ኤዲ ላይ ለመደገን ቢሞክርም ኤዲ አጥብቆ እጁን ስለያዘው መፈናፈን አልቻለም። በዚህ ጊዜ ጆ የሽጉጡን ምላጭ ሳበው። የጥይቱ ጩኸት ጆሮ ይሰነጥቃል። ነገር ግን ሽጉጡን የያዘው የጆን እጅ ታግሎ ወደ ታች ስለያዘው የወጣው ጥይት ወለሉን በሳው። የመጀመሪያ ጥይት ሲተኮስ ሁኔታው ከእጅ እየወጣ መሆኑ ኤዲ ታወቀው። እዚህ ላይ ካልቆመ ደም መፋሰስ ይከተላል። በመጨረሻም ቪንቺኒ ጣልቃ መግባቱ ግድ ሆነበትና
ጆ ይበቃል፣ በቃ አቁም፣ አቁም፣ በቃ
ሲል ጮኸ። ጆ ትግሉ ሲያቆም ኤዲም ለቀቀው። ጆ በጥላቻ ኤዲን አየው፣ ነገር ግን ምንም አላለም። ቪንቺኒም
መሄድ እንችላለን፣ ገንዘቡን ተቀብለናል
አለ። ኤዲ ተስፋው ለመለመ። አሁን ከሄዱ ደም መፋሰስ አይኖርም አለ በሆዱ። ቪንቺኒም ቀጠለና
ጆ፣ ሴትዮዋን ከፈለግካት አምጣት፣ እኔም ላውጣት እፈልጋለሁ። ከኢንጂነሩ ሰናና ሚስት እሷ ትሻላለች
አለና ተነሳ። ዲያና ጮኸች።
እባካችሁ ተውኝ!
ጆ የዲያናን የመቀመጫ ቀበቶ ፈታና ፀጉሯን ጎትቶ አነሳት። ዲያና የአቅሟን ያልታገለች። ማርክ ደሙ ከዓይኑ ላይ እየጠራረገ ለጠብ ሲነሳ ኤዲ አየና ይገለዋል አለው በለሆሳስ። አይዞ ችግር አይኖርም። የባህር ኃይሉ መርከብ እየመጣ መሆኑን እንደሚደርስላቸው ሊነግረው ፈልጎ ነበር። ነገር ግን ቪንቺኒ ሊሰማ ይችላል ብሎ ተወ። ጆ ቀጠለና ማርክ ላይ ሽጉጡን ደግኖ ዲያናን አንቺ እንወስድሻለን፣ አለበለዚያ ወዳጅሽ ዓይን ላይ ጥይት እንለቅበታለን አለ። ዲያና በድንጋጤ ቆመችና ማልቀስ ጀመረች። እኔ ከእናንተ ጋር እመጣለሁ። የባህር ጠላቂው መርከብ መምጣት ሳይቸግረው አይቀርም አለ ሉተር። ቪንቺኒ ስለ ጠላቂ መርከብ የሚያውቀው ነገር የለም። ምናልባትም ጠላቂው መርከብ ያልመጣው የስቲቭ አፕልባይ የጦር መርከብን አይቶ ሊሆን ይችላል። ስለዚህ ጀልባው ራቅ ብሎ እስኪሄድ ሊጠብቅ ይችላል።
እንሂድ
አለ ቪንቺኒ።
በመጀመሪያ እኔ እወጣለሁ፣ ቀጥሎ ኤዲ፣ በመጨረሻ ጆ ከቆንጆዋ ጋር ትመጣለህ።
ማርክ ካልደር ከኤዲ እጅ ለማምለጥ ይታገላል። ቪንቺኒም ቀጠለና ኦሊስፊልድና ሌላውን መርማሪ
ይህን ሰው አደብ እንዲገዛ ታደርጉታላችሁ ወይስ በጥይት እንበለው
ሲል ጠየቀ። እነሱም ማርክን እንዳይንቀሳቀስ አድርገው አጥብቀው ያዙት። ኤዲ ቪንቺኒን ተከትሎ ሲሄድ ሚስተር መንበሪን ሽጉጡን መዞ ቁም አለና ቪንቺኒ ላይ ሽጉጡን ደገነ። ወሮ በላ ሁሉ ጸጥ በይ፣ አለበለዚያ አለቃሽን በጥይት ደፈዋለሁ አለ። ቪንቺኒም ይህንን ሲያይ ደንግጦ
ሁላችሁም እንዳትንቀሳቀሱ
ሲል ጓደኞቹን አዘዘ። ነገር ግን ትንሹ ልጅ የሚባለው ሰውዬ ፈንጠራልና ሁለት ጊዜ ሲተኩስ መንበሪን ወደቀ። ቪንቺኒም ትንሹ ልጅ ላይ ጮኸ።
አንተም ማትረባ፣ ሰውየው ሊገለኝ ይችል ነበር እኮ
አለው። አነጋገሩን አልሰማውም እንዴ ሲል ትንሹ ልጅ መለሰ። እንግሊዛዊ እኮ ነው።
ታዲያ ቢሆንስ
ሲል ቪንቺኒ አንባረቀ። በርካታ ፊልም አይቻለሁ፣ ነገር ግን በእንግሊዛዊ ጥይት የተመታ ሰው የለም። ኤዲ መንበሪን አጠገብ ተንበርክኮ ሲያይ ጥይቶቹ ደረቱን በስተውት ገብተዋል። ደሙ እየተንፎለፎለ ነው። ማነህ አንተ ሲል ጠየቀው መንበሪንን። ይህ የእንግሊዝ ልዩ ፖሊስ አባል ነኝ፣ ልዩ ፖሊስ አለ መንበሪን በደከመ ድምፅ። ሳይንቲስት ሃርትማንን ለመጠበቅ ነው የተመደብኩት፣ አልሆነልኝም አለና አይኑን ዘጋ። ትንፋሹን ቆመ። ኤዲ አንድ ሰው ሳይሞት ወሮ በሎቹ ከአውሮፕላኑ እንዲወጡ ፈልጎ ነበር። ያሰበው ሊሳካለት ትንሽ ነበር የቀረው። ነገር ግን ይሄው አንድ ፖሊስ ተገደለ። በትዕግስት ሊታለፍ ይችል ነበር። ለሰው ሕይወት መጥፊያ የሆነው ደግሞ እሱ ነው። የነ ቪንቺኒ ጀልባ ነጂ ሲሮጥ መጣና የሬዲዮ መልእክት መጥቷል አለው።
የሬዲዮ ኦፕሬተሩን አስቸኳይ ጉዳይ ካልሆነ መገናኘት አይጠቅመንም ብዬ ነግሬው ነበር አለ እንዴ
አለ ቪንቺኒ። ይሄ በጣም አስቸኳይ ነው። አንድ የባህር ኃይል መርከብ እየመጣ ነው። የኤዲ ልብ ሊቆም ምንም አልቀረውም። የወሮ በላው ቡድን መልእክት አስተላላፊ ያለው ማለት ነው። ስለዚህ ቪንቺኒ ወጥመድ ውስጥ እንደወደቀ አውቋል።
ከዳኸኝ አይደል? ከዳኸኝ
አለው ቪንቺኒ ኤዲን።
ለዚህ ክህደት ደግሞ እገልሃለሁ።
ኤዲ የካፒቴኑን አይን ሰረቅ አድርጎ ሲያይ ካፒቴኑ ጥረቱን እንደተረዳለትና ባደረገው አክብሮት እንዳለው ከካፒቴኑ አይን ላይ አነበበ። ቪንቺኒ ኤዲ ላይ ሽጉጡን ደቀነ። የቻልኩትን ያህል እንዳደረግኩ ሁሉም አውቆልኛል። አሁን ብሞትም አይቆጨኝም አለ ኤዲ። ሉተርም ቀጠለና ቪንቺኒ አንድ ድምፅ አይሰማህም ሲል ጠየቀው። ሁሉም ጸጥ አለ። የሌላ አውሮፕላን ድምፅ ነው። ሉተር በመስኮቱ አሻግሮ ሲመለከት ባህር ላይ የሚያርፍ አውሮፕላን መሆኑን አወቀ። አጠገባቸው ሊያርፍ ነው። ቪንቺኒ ሽጉጡን ወደ ታች አደረገ። ኤዲ ጉልበቱ ተብረከረከ።
ቢሆንስ አናስኬድም ካሉ በጥይት ነው የምንረፈርፋቸው
አለ ቪንቺኒ። ሌላ ነገር አይታየም አለ ሉተር በደስታ። በዚህ አውሮፕላን ከባህር ኃይሉ መርከብ በላይ በረን እናመልጣለን አለ። ቪንቺኒም በመስማማት ራሱን ነቀነቀና
ጥሩ አስበሃል፣ እንደዛ ነው የምናደርገው
አለ። ናንሲ ሌኒሃን በተከራየችው አውሮፕላን በካናዳ ጠረፍ ላይ ስትበር ለችግሯ መፍትሄ ታያት። ወንድሟን መርታት ብቻ ሳይሆን አባቷ ካስቀመጡት የሕይወት መርህ መውጣት ትፈልጋለች። ከመርቪን ጋርም መሆን ትፈልጋለች። ሆኖም የጫማ ፋብሪካውን ትታ መርቪንን ተከትላ እንግሊዝ ሀገር ሄዳ ብትኖር እንደ ዲያና የባሏን እጅ መጠበቅ የሰለቻት ሚስት መሆኗ ነው። ናት ሬጅዌ ኩባንያውን በተሻለ ዋጋ እንደሚገዛና በጀነራል ቴክስታይል ጨርቃ ጨርቅ ፋብሪካ የከፍተኛ ኃላፊነት ቦታ እንደሚሰጣት ነግሯታል። ጀነራል ቴክስታይልስ ደግሞ አውሮፓ ውስጥ በአብዛኛው በተለይም እንግሊዝ ውስጥ በርካታ ፋብሪካዎች አለው። ናት ሬጅዌ ደግሞ ጦርነቱ ካላበቃ ፋብሪካዎቹን መጎብኘት አይችልም። ስለዚህ እሷ የፋብሪካዎቹን የአውሮፓ የበላይ ኃላፊነት ቦታ ይሰጣታል። ይሄ ደግሞ በራሱ ከመርቪን ጋር ለመሆንና ስራ መስራት የሚያስችላት በመሆኑ ጥሩ ነው። መፍትሄው ጥሩ ይመስላል። አንድ የሚያስፈራ ነገር ግን አውሮፓ ጦርነቱ ስላለች ልትሞት ትችላለች። ናንሲ ይህንን ስታወጣና ስታወርድ መርቪን ባህሩ ላይ የቆመውን አውሮፕላናቸውን አሳያት። መርቪን ከአውሮፕላኑ ጋር በሬዲዮ መገናኛ ለመገናኘት ቢሞክርም ምንም ምላሽ አላገኘም። ናንሲ አውሮፕላኗ ስታንዣብብ አእምሯ ውስጥ የሚመላለሰውን ነገር ለጊዜው ተወችው። ምንድን ነው የተፈጠረው? ሰዎች አውሮፕላን ውስጥ አሉ? አውሮፕላኑ ሲታይ ምንም አልተጎዳም። ሆኖም የሰው ዘር ያለበት አይመስልም። መርቪን ምናልባት ችግር ደርሶባቸው ከሆነ አርፈን ብናያቸው አለ። ናንሲ በመስማማት ራሷን ነቀነቀች። የመቀመጫ ቀበቶሽን በደንብ ሰሪ፣ ባህሩ ማዕበል ያለበት ስለሆነ ስናርፍ ይንገጫገጫል። ፓይለታቸው እንደ ፈረስ የሚጋልበው ባህር ላይ አውሮፕላናቸውን አሳረፈ። ናንሲ እንደገመተችው ማዕበሉ አስቸጋሪ አልነበረም። አንድ የሞተር ጀልባ ከአውሮፕላኑ ጋር ታስሯል። ትልቅ የአውሮፕላኑ በር ላይ አንድ ሰው እጁን ያውለበልባል። ከዚያም እነ መርቪን አውሮፕላናቸውን ከግዙፍ አውሮፕላን ጋር አሰሩት። ኔድ እኔ አውሮፕላን ውስጥ ጠብቃችኋለሁ አለ። እናንተ ውጡና አውሮፕላኑ ምን ችግር እንደደረሰበት አጣሩ እስቲ አላቸው።
እኔም እመጣለሁ
አለች ናንሲ። መርቪን መጀመሪያ ወደ አውሮፕላኑ ዘለልና ለናንሲ እጁ ዘረጋላት። በሩ ላይ የቆመውን ሰው ምንድን ነው የተፈጠረው ሲል ጠየቀው። ነዳጅ ስላለቀባቸው ነው ባህሩ ላይ ያረፉት ሲል መለሰ። በሬዲዮ መገናኛ ላገኛቸው ሞክሬ ነበር። ሰውየውም ወደ ውስጥ ግባ አለው። መርቪን ከገባ በኋላ ምንድነው ችግሩ ሲል ጠየቀ። አውሮፕላኑ በድንገት ነው ያረፈው አለ ወጣቱ ሰው። እኛ አሳ አጥማጆች ነን። ስለዚህ ችግሩን ለማጣራት መተን ነው። ካፒቴኑን ጠይቀዋለሁ አለ መርቪን። ወጣቱ ሰው በአለባበሱ አሳ አጥማጅ አይመስልም፣ ከረባት አድርጓል። ናንሲ ሁኔታው አሳቃት። ወደ ውስጥ ገብተው ሲመለከቱ መንበሪን በደም ተለውሶ ወለሉ ላይ ተዘርግቷል። አፏን ያዘች በድንጋጤ። ወይ አምላኬ፣ ምንድነው ችግሩ ሲል መርቪን ጠየቀ። ከኋላቸው ያለው ወጣት ሰው ቀጥል ወደፊት አለ በቁጣ። ናንሲ ዞር ብላ ስታየው ሰውየው ሽጉጥ ደግኗል።
አንተ ነህ እንዲህ ያደረግከው?
ስትል ጠየቀች። አፍሽን ዝጊና ቀጥ ብለሽ ሂጂ አላት። መብል ክፍል ውስጥ ገቡ። ሌሎች ሶስት ሽጉጥ የያዙ ሰዎች አሉ። አዛዣቸው የሚመስል አራተኛ ሰው ቆሟል። ትንሹ ልጅ ከመርቪን ሚስት ኋላ ቆሞ ጡቷን ይጎነትላል። መርቪን ይህንን ሲያይ ተናደደ። ሶስተኛው ሰው የአውሮፕላኑ ተሳፋሪ የሆነው ሉተር ሲሆን በፕሮፌሰር ሃርትማን ላይ ሽጉጡን ደግኗል። ካፒቴኑና የበረራ መሐንዲሱ ኤዲ የሚያደርጉት ጠፍቷቸው አይናቸውን ያቁለጨልጫሉ።
በርካታ ተሳፋሪዎችም ወንበራቸው ላይ እንደተቀመጡ ሲሆን ወለሉ ላይ የብርጭቆና የሳህን ስብርባሪ ይታያል። ናንሲ ዙሪያውን ስታማትር በፍርሃት የተዋጠችው ማርጋሬት አይኗ ገባች። መርቪን፣ አምላክ ፊቱን አዙሯል። አውሮፕላን በምንፈልግበት ጊዜ ደርሰልናል። እኔን ቪንቺኒንና የእሱን ሰዎች በአውሮፕላን ይዘን ትሄዳለህ። ኤዲ ዲኪንማ ፖሊስ እጅ ሊጥለን ወጥመድ ሲያሰናዳልን የከረመው አለ ሉተር። መርቪን ከመገላመጥ በስተቀር ምንም መልስ አልሰጠውም። ባለመስመር ሱፍ ልብስ የለበሰው ሰውም የባህር ኃይል ወታደሮች መጥተው ችግር ከመፍጠራቸው በፊት ቶሎ እንሂድ። ትንሹን ልጅ አንተ መርቪንን ይዘና፣ girlfriend ኡ ግን እዚሁ ትቆይ አለ። እሺ ቪኒ አለ ትንሹ ልጅ። ናንሲ ምን እየተካሄደ እንደሆነ ባታውቅም ወደ ኋላ መቅረት ግን አልፈለገችም። መርቪን ችግር ውስጥ የሚገባ ከሆነ ከጎኑ ትሆናለች። ቪንቺኒ ሌላ ትዕዛዝ ሰጠ። ሉተር፣ አንተ ሳይንቲስቱን ይዘና። ወደ ጆ ዞር አለና በመጨረሻ ቆንጆዋን ሴት ይዛትና ሲል ትዕዛዝ ሰጠ። ሰውየው ዲያና ላቬሴ ላይ ሽጉጡን ደግኖ እንሂድ አላት። እሷ ግን ከቦታዋ ንቅንቅ አላለችም። ናንሲ ሌላ ጥያቄ ጭንቅላቷ ውስጥ አጫረ። ዲያናን ለምንድን ነው የሚወስዷት? በኋላ ግን መልሱ ተከሰተላት። ጆ ቀጠለና በሽጉጡ አፈሙዝ ዲያና ጡት ላይ ወጋ ሲያደርጋት ጮኸች። ቆይ እስቲ አለ መርቪን። ሁሉም እሱ ላይ አፈጠጡ። ሁላችሁንም በአውሮፕላን ወስዳችኋለሁ፣ ነገር ግን አንድ ነገር ማሟላት አለባችሁ አላቸው። ቪንቺኒም አፍን ዝጋና ተንቀሳቀስ፣ ምንም ቅድመ ሁኔታ ማስቀመጥ አትችልም አለው። መርቪን እጁን ዘረጋና እንግዲያውስ ግደሉኝ አለ። ናንሲ በፍርሃት ጮኸች። እነዚህ ሰዎች የሚዳፈራቸውን ሰው ከመግደል ወደ ኋላ እንደማይሉ ገመተች። ምንድን ነው ቅድመ ሁኔታው ሲል ጠየቀ ሉተር። መርቪን ወደ ዲያና አመለከተና እሷ እዚሁ ትቆይ፣ ልቀቃት አለ። ጆ በንዴት መርቪን ላይ አፈጠጠ። አንፈልግህም። ብዙ የፓን አሜሪካ ፓይለቶች ሞልተዋል። እነሱም እንዳንተ ማብረር ይችላሉ አለ ቪንቺኒ። ሁሉም እንደዚህ አይነት ጥያቄ ሊያነሱ ይችላሉ አለ መርቪን። ጠይቋቸው ጊዜ ካላችሁ። ወሮበሎቹ እነሱን ያመጣው ፓይለት መኖሩን እንዳላወቁ መርቪን ተገንዝቧል። ሴትየዋን ተዋት አለ ሉተር። ጆ በንዴት ፊቱ ቀላ። ለምን እሷን ተዋት ሲል ጮኸ ሉተር። እኔ ገንዘብ የከፈልኩ ሃርትማን እንድታፍንልኝ ነው እንጂ ሴት እንድትደፍርልኝ ነው እንዴ? ሉተር ልክ ነው ጆ፣ በኋላ ሌላ ሴት ታገኛለህ አሉ ቪንቺኒም። እሺ አለ ጆ። ዲያና በእፎይታ አለቀሰች። ጊዜ የለንም፣ ቶሎ ከዚህ እንውጣ ሲል ቪንቺኒ አዘዘ። ናንሲ መርቪንን ዳግመኛ አየው ይሆን ወይ አለች በሐሳቧ። ከውጪ ክላክስ ተሰማ። የጀልባው ነጂ ነው ክላክስ ያደረገው። ትንሹ ልጅ አለቃ እስቲ በመስኮት ተመልከት አለው። ሄሪ ማርክስ አውሮፕላኑ ባህር ላይ ለማረፍ ከውሃ ጋር ስለተጋጨ ወደ አንድ ጎን ወድቆ ነበር። በመጀመሪያ ተወርውሮ ከሻንጣዎቹ ጋር ተጋጨ። እንደገና ለመነሳት ሲሞክር ከአውሮፕላኑ ግድግዳ ጋር ተጋጨና ራሱን ሳተ። ሲነቃ ምንድን የሆነው አለ በሆዱ። ፖርት ዋሽንግተን እንዳልደረሱ አውቋል። ገና ከሚቀራቸው የ5 ሰዓት በረራ ሁለቱን ሰዓት ብቻ ነው የተጓዙት። ስለዚህ ይሄ ከአውሮፕላኑ ውጭ የተደረገ ቆይታ ነው። ምናልባትም አውሮፕላኑ ችግር ገጥሞት ድንገት ይሆናል ያረፈው። አሁን ተመቻችቶ ቁጭ ሲል ቁስሉ ተሰማው። አውሮፕላኖች የመቀመጫ ቀበቶ ለምን እንደሚያስፈልጋቸው የተረዳው አሁን ነው። አፍንጫው እየደማ ነው። ራሱን ይፈልጠዋል። ሰውነቱ ሁሉ ቁስል ይሰማዋል። እጅ እግሩ ግን ደህና ነው። አፍንጫውን በመሀረብ ጠረገና ለመትረፉ አምላኩን አመሰገነ። የአውሮፕላኑ ሻንጣ ማስቀመጫ ክፍል መስኮት ስለሌለው ውጪ ምን እንደተፈጠረ ማየት አልቻለም። በጸጥታ ቁጭ አለና ሲያዳምጥ የአውሮፕላኑ ሞተር ጠፍቷል። ሁሉም ነገር ጸጥ ረጭ ብሏል። ከዚያም አንድ ጥይት ጮኸች። የሽጉጥ ተኩስ ካለ ወሮበሎች አሉ ማለት ነው። አውሮፕላን ውስጥ ካሉ ደግሞ ጎርዲኖን የሚፈልጉት። ሌላም ነገር አለ። የሽጉጥ ተኩስ ካለ ግርግር ስለሚኖር በዚያ መሃል ሾልኮ ለመውጣት ይመቻል። ስለዚህ ከሻንጣ ክፍል ወጥቶ ለማየት ወሰነ። በሩን ትንሽ ከፈት አደረገና አየ። ምንም የሚታይ ነገር የለም። ኮሪደሩ ላይ ወጣና ወደ አውሮፕላኑ መንጃ ክፍል ሄደ። ከዚያም በሩ ጋር ተለጥፎ ድምፅ ይሰማ እንደሆነ ጠበቀ። ምንም የለም። ከዚያም ቀስ ብሎ በሩን ከፈተና አጮልቆ አየ። የአውሮፕላኑ መንጃ ክፍል ውስጥ የሰው ዘር አይታይም። ከዚያም ወደፊት ሲሄድ ሰዎች ሲጨቃጨቁ ሰማ። ምን እንደሚሉ አይሰማም። በአውሮፕላኑ መስኮት አሻግሮ ሲመለከት አንድ ጀልባ ከአውሮፕላኑ ጋር ታስሮ አየ። አንድ ሰው ይታየዋል። ለማምለጥ ትንሽ እንደቀረው ሄሪ ተገነዘበ። ውጪ ሰው ወደሌለበት የባህሩ ዳርቻ የሚወስደው ጀልባ አለ። አንድ ሰው ብቻ ስለሆነ ሰውየውን አባሮት ጀልባውን መውሰድ ይችላል። ከኋላው የጫማ ኮቴ ሰማ። ልቡ እየደለቀ ቀስ ብሎ ዞረ። ከኋላው የመጣው ፔርሲ ኦክስፎርድ ነው። ልጁ በፍርሃት ተውጧል። የት ነው የተደበቅከው ሲል ፔርሲ ጠየቀው። እሱን ተወው፣ እሱን ተወው ላሁን አለ። ይልቅ እዚያ ምን እንደተፈጠረ ንገረኝ ሲል ጠየቀው። ሚስተር ሉተር የናዚ ደጋፊ ነው። ፕሮፌሰር ሃርትማንን መልሶ ወደ ጀርመን ሊወስዳቸው ይፈልጋል። ለዚህም ስራው በ100,000 ዶላር ወሮበሎችን ቀጥሯል። ሻንጣ ሙሉ ገንዘብ ሰጥቷቸዋል። ወሮበሎቹን መንበሪን ገደሉት። የሚገርም መንበሪን ከእንግሊዝ ፖሊስ መምሪያ ሃርትማንን ሊጠብቅ የተመደበ ፖሊስ ነበር። እህትህ ደህና ነች? እስካሁን ደህና ነች። ሚሲስ ላቬሴ ቆንጆ ስለሆነች ሊወስዷት ነው። ማርጋሬትን ግን ከሰው የቆጠራት የለም አለ ፔርሲ። ተደብቄ ነው እኔ ሰው ሳያየኝ ወደዚህ የመጣሁት። ለምን? የሆሊስ ፊልድን ሽጉጥ ለመውሰድ። ካፒቴን ቤከር ከሚስተር ፊልድ ነጥቆ እዚህ ጠረጴዛው ሲያስቀምጥ አይቼዋለሁ አለና ሽጉጡን አንስቶ ያዘ። ሄሪ አንተ ልጅ ነህ፣ ሽጉጥ መያዝ የለብህም፣ ባርቆ ሊመታ ይችላል አለና ሽጉጡን ነጥቆ የጠረጴዛ ኪስ ውስጥ ከተተና መሳቢያውን ዘጋው። ውጭ የሚያስገመግም ድምፅ ሰሙ። በመስኮት ሲመለከቱ የእነሱን አውሮፕላን ከላይ ሆኖ የሚዞር አውሮፕላን አዩ። አውሮፕላኑ ትንሽ ሲያንዣብብ ቆይቶ ለማረፍ መውረድ ጀመረ። ከዚያም ባህሩ ላይ አረፈና ወደ እነሱ አውሮፕላን እንደ ጀልባ እየተነዳ መጣ። አሁን ምን እናድርግ አለና ፊቱን ወደ ፔርሲ ሲያዞር እሱ የለም። የጠረጴዛው መሳቢያም ተከፍቷል። ሽጉጡም የለም። ጊዜ ሳያጠፋ ከሻንጣ መያዣ ክፍል ወጥቶ ሄደና ሌላ ክፍል ዳር ላይ ተለጥፎ አየ። ፔርሲን አሁን ማስቆም አልቻለም። ጥሎት ሄዷል። ማርጋሬት ሁሉም ቤተሰብ በሙሉ ሽጉጥ መተኮስ እንደሚችል የነገረችው ትዝ አለው። ልጁ ግን ስለ ማፊያዎች የሚያውቀው ነገር የለም። ሊያስቆማቸው ከሞከረ ደሙ ደመከልብ ይሆናል። ወደ አውሮፕላን መንጃው ክፍል ገብቶ ወደ ውጪ ሲያይ አሁን ያረፈው አውሮፕላን ከእነሱ አውሮፕላን ጋር በገመድ ሲታሰር አየ። ወደ አውሮፕላኑ ጭራ አካባቢ ድረስ ሄዶ በሩን ትንሽ ከፈት አድርጎ ምን እየተደረገ እንደሆነ ለማወቅ ፈለገ። የአንድ ሰው ኮቴ ይሰማል። ሌሎች ሁለት ሰዎች ሲመጡ ኮቴ ሰማ። አልፎ መሄዳቸውን አረጋገጠና ወጣ። ማፊያዎቹን የሚይዝ የፖሊስ ኃይል መጣ ይሆን? ሄሪ የሚነግረው አጣ። ቀስ እያለ ኮቴውን ሳያሰማ ወደፊት ሄደ። በመሃል በመሃሉ ቆም ይልና ያዳምጣል። አሁን ድምፁ በደንብ ይሰማዋል። የቶም ሉተር ድምፅ እንደሆነ አወቀ። አነጋገሩ ትንሽ የአውሮፓ ቅላጼ ያለው የጨዋ አሜሪካዊ አነጋገር ነው። ወሮበሎቹ ሲጨነቁበት የነበረው የማምለጥ ጉዳይ አሁን መፍትሄ አግኝተዋል። በመጣው አውሮፕላን ሚስተር ሃርትማንን ይዘው ሊጠፉ ነው። ሄሪ በእግሩ እየሄደ ቀረበ። ምስኪኑን ሳይንቲስት ለናዚዎች አሳልፎ መስጠት በእርግጥም ልብ ይሰብራል። መቼም ለሳይንቲስቱ ብሎ አንገቱን ለካራ አይሰጥም። ሆኖም ፔርሲ አንድ ነገር ሊያደርግ ይችላል። እሱ ደግሞ እንዲሞት አይፈልግም። ለማርጋሬት ሲል አንድ ነገር ማድረግ አለበት። ከፔርሲ ቀድሞ በመገኘት ወሮበሎቹን እርምጃ እንዳይወስዱ ለማደነጋገር ወይንም ሊሰሩ በተዘጋጁት ላይ ጋሬጣ በመፍጠር ሊያዘናጋ ነው። በአውሮፕላኑ በኋላ በኩል ወጣና ጀልባዋ ከአውሮፕላኑ ጋር የታሰረችበትን ገመድ ፈታው። ነገር ግን ጀልባዋ በሌላ ገመድ ከአውሮፕላኑ ጋር መታሰሯን ሲያይ በጣም ተናደደ። ስለዚህ ገመዱን ለመፍታት ወደ አውሮፕላኑ መግቢያ መሄድ ሊኖርበት ነው። በዚህ ጊዜ ደግሞ አንዱ ያየዋል። ሆነም ቀረ የመጣው ይምጣ ብሎ አንድ ነገር ማድረጉ አይቀርም። ጊዜ ስለሌለው ቶሎ ማድረግ አለበት። ሁለተኛውንም ገመድ ፈታና ጣለው። ጀልባው ውስጥ ያለው ሰው አንተ ምን እያደረክ ነው ሲል ጠየቀው ሄሪን። ፊቱን አዙሮ ሲያይ የጀልባው ነጂን ያናገረው። መሳሪያ አልታጠቀም። ሰውየው ገመዱን ለማሰር ሲጎትት ከእጁ አመለጠውና ባህር ውስጥ ገባ። የጀልባው ነጂ ወደ ውስጥ ገባና ሞተሩን አስነሳ።
በዚህ ጊዜ ወሮበሎቹ ጀልባው እየተንቀሳቀሰ መሆኑን ማየታቸው አይቀርም። ጉዳዩም አስገራሚም አስደንጋጭም ይሆንባቸዋል። ሄሪ ወደ አውሮፕላኑ ተመልሶ ገብቶ የሻንጣ መያዣ ክፍል ውስጥ ገብቶ ተደበቀ። ከማፊያዎቹ ጋር እሰጥ አገባ ውስጥ መግባት አደገኛ መሆኑን ያውቃል። ከያዙት ምን እንደሚያደርጉት ሲያስበው ፍርሃት ይወረዋል። ሄሪ ተደብቆ አንድ ነገር ይፈጠራል ብሎ ጠበቀ። በመጨረሻ ወደ አውሮፕላን መንጃው ክፍል የሚሄድ የተቻኮለ እግር ኮቴ ተሰማው። በኮቴው ድምፅ ሁለት ሰዎች እንደመጡ አውቋል። እሱ ከሁለት ሰዎች ጋር ሊጋፈጥ እንደሚችል አልገመተም። ትንሽ ራቅ ብለው ሄደዋል ብሎ በመገመት በሩን ከፈት አድርጎ ሲያይ ምንም ሰው የለም። ትንሽ ወደፊት ሄዶ ሲመለከት ሁለት ሰዎች ሽጉጥ የያዙ ቢሆንም ዓይን የሚስብ ልብሶችን በመልበሳቸው ብቻ ማፊያዎች መሆናቸውን መገመት ችሏል። አንዱ አስቀያሚና ክፉ መልክ ያለው ሲሆን ሁለተኛው ደግሞ በጣም ወጣት ነው። ምናልባትም ከ18 ዓመት የማይበልጠው ጎረምሳ። ተመልሼ ልደበቅ እንዴ ሲል አሰበ። ሁለቱ ወሮበሎች ጀልባውን ከአውሮፕላኑ ጋር ለማሰር እንደገና ትግል ጀምረዋል። ለማሰር ደግሞ የግድ ሽጉጦቻቸውን ማስቀመጥ አለባቸው። ሄሪም መሳሪያቸውን እስከሚያስቀምጡ ጠበቃቸው። ሁለቱ ሰዎች ሽጉጦቻቸውን በኪሳቸው ከተቱና ወደ ውጭ ወጡ። የጀልባው ነጂ የሚወረውርላቸውን ገመድ ለመያዝ ትግል እያደረጉ ስለሆነ በመጀመሪያ ሄሪን አላዩትም ነበር። አንደኛው ማለትም ወጣቱ ገመዱን ሲይዝ፣ ሁለተኛው ሰው ዞር ሲል ሄሪን አየው። ልክ ሄሪ ሲደርስበት ሽጉጡን ከኪሱ አወጣ። በዚህ ጊዜ ሞቱ እንደቀረበ ስለተረዳ ጊዜ ሳያጠፋ የሰውየውን እግር ለቀም አድርጎ ጎተተው። በዚህ ጊዜ አንድ ጥይት ጮኸች። ሰውየው ሲንገዳገድ ሽጉጡ ቢወድቅበትም ላለመውደቅ ብሎ ጓደኛውን ያዘው። ወጣቱ ሰው ሚዛኑን ሳተና ገመዱን ከእጁ ወጣ። ለተወሰነ ጊዜ አንዱ አንዱን ለመያዝ ወዲያና ወዲህ ተንጠራወዙ። ሄሪ የአንደኛውን ሰው እግር ይዞ እንደገና ጎተተው። በዚህ ጊዜ ሁለቱ ሰዎች በማዕበል በሚጋልበው ውሃ ውስጥ ወደቁ። ሁለቱ ሰዎች አንዴ ውሃ ውስጥ እየጠለቁ አንዴ ደግሞ ወደ ጠለሉ እየወጡ ነፍሳቸውን ለማትረፍ ይጣጣራሉ። ሄሪ ከሁኔታቸው ዋና እንደማይችሉ አውቋል። ይሄን የማደርገው የክላይቭ መንበሪን ደም ለመበቀል ነው አላቸው ሄሪ። ከዚያ በኋላ ይሙቱ ይዳኑ አያውቅም። ቢሞቱም ግድ አልነበረውም። ከዚያም ኮቴ ሳያሰማ በፍጥነት ወደ አውሮፕላኑ ተመለሰ። ማርጋሬት የራሷ ልብ ድውድውታው ይሰማታል። ልቧ ልክ እሳት ላይ እንደተጣደ ጀበና ይንደቀደቃል። ያለማቋረጥ በጣም ስለሚመታ አጠገቧ ያሉ ሰዎች የሚሰሙ መሰላት። በሕይወቷ እንደዚህ ፈርታ ስለማታውቅ ፍርሃቷን ሌሎች ያውቁብኝ ይሆናል ብላ ሰግታለች። የፍርሃቷ ምንጭ እንዲሁ የመጣ አይደለም። አውሮፕላኑ ድንገት መሃል ባህር ላይ ማረፉ፣ ፍራንክ ጎርዲኖ፣ ሚስተር ሉተርና የበረራ መሐንዲሱ ኤዲ ዲኪን እየሰሩ ያሉት ስራ፣ ሱፍ የለበሱ ማፊያዎች ድንገት ከዚያም ከዚያም ብቅ ብለው የአውሮፕላኑን ህብረተሰብ ቁም ስቅል ማሳየታቸውና ሚስተር መንበሪን በጥይት ተመትቶ ወለሉ ላይ መዘረሩ ተደማምሮ ፍርሃቷን ጣራ አድርሶታል። ለዓመታት ፋሺዝምን እንዴት እንደምትታገል ስትናገር ኖራለች። አሁን እድሉ በሯ ድረስ መጥቷል። የፋሺስት ቡድን ሳይንቲስቱን ካርል ሃርትማንን ወደ ጀርመን አፍኖ ለመመለስ እየተውተረተረ ነው። እሷ ደግሞ በፍርሃት እጅ እግሯ ስለተሳሰረ ምንም ማድረግ አትችልም። ነገር ግን መሞከር ይኖርባታል። ምክንያቱም እሷም ፋሺዝምን ለመዋጋት የሚደረገውን እንቅስቃሴ ለማገዝና በሞት የተነጠቀችውን ኢያንን ለማስታወስ ስትል ትግል መግጠም እንዳለባት ታስባለች። ጀግና ነኝ እያለች ስታስመስል አባቷ የስድብ ናዳ እሷ ላይ ማውረዳቸው ትክክል ነው። እሷም ይህን ታውቃለች። ጀግንነት በአፍ ብቻ ነው። በጦር ሜዳ በሞተር ሳይክል እየተመላለሰች ለጦሩ ዕቃ አጓጉዛለሁ ማለቷ ህልም ነው። አንድ ጥይት ቢተኮስ የሆነ ነገር ውስጥ መወሸቁ አይቀርም። ከባድ ጥቃት ከተፈጸመማ ዋጋ አይኖራትም። ጎረምሳውና ጆ ውሃ ውስጥ እየሰጠሙ ስታይ በጣም ጮኸች። ወጣቱ ልጅ ወደ ላይ ለመውጣት ሲሞክር፣ ጆ ደግሞ ሕይወቱን ለማትረፍ ወጣቱን ወደ ታች ይጎትተዋል። በጣም አስፈሪ ሁኔታ ነው የሚታየው። ማርጋሬት መጮኋን ሰምቶ ሉተር በመስኮት ተመለከተና ባህር ውስጥ ወድቀዋል እኮ ሲል ጮኸ በጭንቀት።
እነማን ናቸው?
አለ ቪንቺኒ። ጎረምሳውና ጆ አለ ሉተር። የጀልባው ነጂ ገመድ ቢወረውርላቸውም ሁለቱ ሰዎች አላዩትም። እነሱ የሚይዙትን አጥተው በፍርሃት ውሃ ውስጥ እየተንቦራጨቁ ሲሆን ጆ ጎረምሳውን ልጅ ወደ ባህር ውስጥ እየደፈቀው ነው። እባክህ እርዳቸው አለ ሉተር። እሱም በፍርሃት እየተንቀጠቀጠ።
ምን?
አለ ቪንቺኒ።
ምንም ልረዳቸው የምችለው ነገር ያለ አይመስለኝም። እነሱም ራሳቸውን ለማዳን አቅም የላቸውም።
በመጨረሻም ሁለቱን ሰዎች ጨካኙ ባህር ሰለቀጣቸው። እንዴት ሊሆን ቻለ ሲል ጠየቀ ሉተር። በመጀመሪያው ውስጥ እንዴት ሊወድቁ ቻሉ?
ምናልባት የሆነ ሰው ገፍቷቸው ይሆናል
አለ ቪንቺኒ። ማ?
በዚህ አውሮፕላን ውስጥ የሆነ ሌላ ሰው ይሆናል።
ማርጋሬት የሁለቱን ሰዎች ንግግር ስትሰማ ስለነበር ሄሪ ሊሆን ይችላል ስትል ገመተች።
ሄሪ ጀልባ ውስጥ ይኖር ይሆን? ፖሊሶቹ አውሮፕላኑን ሲፈትሹ እሱ የሆነ ቦታ ተደብቆ አውሮፕላኑን ባህሩ ላይ ሲያርፍ ከተደበቀበት ወጥቶ ይሆን? ሁለቱን ወሮበሎች ውሃ ውስጥ ገፍቶ የጨመራቸው እሱ ይሆን?
እያለች መልስ የሌለው ጥያቄ በአእምሯ ተጉላላ። በኋላ ደግሞ ወንድሟ ትዝ አላት። ፔርሲ የወሮበሎቹ ጀልባ ከአውሮፕላኑ ጋር በሚታሰርበት ጊዜ ነው የጠፋው
ምናልባትም መጸዳጃ ቤት ሄዶ ግርግሩ እስኪያልቅ እዚያው ሊቆይ አስቦ ይሆናል
አለች ቦዷ። እሱ ደግሞ እንዲህ አይነት ባህሪ የለውም። እሱ እንደውም ሁሉንም ነገር ለማወቅ ስለሚፈልግ ችግር አይፈራም። ሉተር ሁሉ ነገር ከእጃችን እየወጣ ነው፣ ምን ብናደርግ ይሻላል ሲል ጠየቀ።
አሁን በመጣችው አውሮፕላን እንሄዳለን። እንዳቅድ ነው አንተ፣ እኔና ሳይንቲስቱ
አለ ቪንቺኒ።
መንገዳችንን ሊያሰናክል የሚሞክር ሰው ካለ ግን በሆዱ ጥይት እለቅበታለሁ። አሁን ረጋ ብለን እንውጣ።
ማርጋሬት ወሮበሎቹ ፔርሲ ደረጃ ላይ ያገኙትና በሆዱ ጥይት ይለቁበታል ብላ ሰጋች። ሦስቱ ሰዎች ከምግብ ቤቱ ሲወጡ የፔርሲ ድምፅ ከበስተኋላቸው ተሰማ። ድምፁን ከፍ አድርጎ እንዳትነቃነቁ አለ። ፔርሲ ቪንቺኒ ላይ ሽጉጡን መደገኑ ስታይ ማርጋሬት አይኗን ማመን አቃታት። የሽጉጡን አፈሙዝ አይታ ካፒቴኑ ከኤፍቢአዩ ሰውዬ ላይ የነጠቀው መሆኑን ገመተች። ቪንቺኒ ቀስ ብሎ ወደ ፔርሲ ዞረ። ማርጋሬት የወንድሟ ሕይወት አደጋ ላይ ቢሆንም በፔርሲ ኮራች። የመብል ክፍሉ በሰው ተሞልቷል። ከቪንቺኒ ኋላ ማርጋሬት ከተቀመጠችበት አጠገብ ሉተር በሃርትማን ላይ ሽጉጡን ደግኗል። በሌላኛው በኩል ናንሲ፣ መርቪን፣ ዲያና፣ ኤዲና ካፒቴኑ ቆመዋል። ቪንቺኒ ፔርሲን ዘለግ ላለ ጊዜ አየውና
ልጅ ከዚህ ጥፋ ብያለሁ ሽጉጥን ጣል
አለው። ሲል ፔርሲ አዘዘ። በመሃል አንድ ጥይት ጮኸች። የጥይቱ ድምፅ ጆሮ ያደነቁራል። ማርጋሬት ጩኸቷን አቀለጠችው። ማን ማን ላይ እንደተኮሰ አላወቀችም። ፔርሲ ምንም አልሆነም። ትንሽ ቆይቶ ቪንቺኒ ከደረቱ ላይ ደም እየተንፎለፎለ ተንገዳገደና መሬት ላይ ዘፍ አለ። በዚህ ጊዜ ቦርሳው ሲወድቅ ተበረገደና ብሮቹ በደም ታጠቡ። ፔርሲ ቪንቺኒን ሲያይ ሽጉጡን ጣለው። ደንግጧል። ሁሉም ሰው ሽጉጥ የያዘው የመጨረሻ ወሮበላ ላይ አፍጥጧል። ካርል ሃርትማን በተፈጠረው ሁኔታ ከተዘናጋው ሉተር መንጭቀው ራሳቸውን ነፃ አደረጉና መሬት ያዙ። ማርጋሬት ሳይንቲስቱን ይገሏቸዋል ብላ ሰግታለች። ፔርሲም እንዲሁ። ነገር ግን ወዲያው የሆነው ግን አስደንግጧታል። ሉተር አፈፍ አድርጎ ያዛት። ከወንበሯ ጎትቶ አነሳትና ጭንቅላቷ ላይ ሽጉጡን ደገነባት። በዚህ ጊዜ ሁሉም በድንጋጤ በድን ሆኑ። ማርጋሬት ፍርሃት ስለገባት መንቀሳቀስ መጮህ አልቻለችም። የሉተር ሽጉጥም ጭንቅላቷን እየወጋት ነው። ሉተር ራሱ ይንቀጠቀጣል። ከዚያም ሳይንቲስቱን
ውጣና ጀልባ ውስጥ ግባ፣ ትዕዛዜን ካልፈጸምክ ልጅቷ ጭንቅላት ላይ ጥይት እቀረቅርባታለሁ
አለ። ወዲያው ፍርሃቷ ሲለቃት ታወቃት። ሉተር ብልህ መሆኑ ተገንዝባለች። ሽጉጡን ሃርትማን ላይ ደግኖ ቢሆን ኖሮ ሃርትማን
ግደለኝ፣ ጀርመን አገር ከምመለስ ሞቴን እመርጣለሁ
እንደሚሉ እርግጠኛ ሆኗል። አሁን ግን የእሷ ሕይወት አደጋ ላይ ነው። ሃርትማን ምናልባትም ሕይወታቸውን ለመስጠት ዝግጁ ይሆኑ ይሆናል። ሃርትማን ቀስ ብሎ ተነሱና ቆሙ። ሁሉም ነገር በማርጋሬት ላይ የተጣለ ነበር። ራሷን ሰውታ ማዳን ትችላለች። ሆኖም ይህ አድራጎት ጥሩ አይደለም። እሷም ይህንን አደርጋለሁ ብላ አልጠበቀችም።
ለዚህ ራሴን አላዘጋጀውም፣ ማድረግ አልችልም
አለች ቦዷ። ከአባቷ ጋር አይን ላይን ግጥም አሉ። አባቷ በጣም ደንግጠዋል። በዚያች ቅጽበት ምን ያህል አባቷ ሲያበሻቅጧት እንደኖሩ፣ ምን ያህል አቅመ ቢስ እንደሆነች፣ ጦሩን ተቀላቅላ አንድ ቀን እንኳን እንደማትቆይ የነገሯት ሁሉ ትዝ አላት።
አባቴ ያለው እውነት ይሁን
አለች ለራሷ። ስለዚህ አንድ ነገር ማድረግ እንዳለባት ወሰነች። ሉተር ሊገላት ይችላል። ነገር ግን አንድ ነገር ከማድረጉ በፊት ሌሎች ሰዎች ዘለው ይረባረቡበታል። ጊዜው እየሄደ ነው። አንድ ነገር ማድረግ አያቅተኝም አለች በሆዷ። ከዚያም
ሁላችሁም ደህና ሁኑ
አለች። አፍታም ሳይቆይ የሄሪን ድምፅ ከኋሏ ሰማች። ሚስተር ሉተር፣ ጠላቂው መርከብ ደርሷል አለ። ሁሉም ሰው በአውሮፕላኑ መስኮት ተመለከተ። ማርጋሬት ሄሪ በተናገረው ነገር ሉተር ልቡ መወሰዱን አወቀች። ከዚያም አንድ ጥይት ጮኸች። እሷ ግን ምንም አልሆነችም። ሁሉም አንድ ጊዜ ተንቀሳቀሰ። ኤዲ ዘለለና እንደ ተቆረጠ ዛፍ ሉተር ላይ ወደቀበት። ሄሪ የሉተርን ሽጉጥ መንጭቆ ወሰደ። ፔርሲ ወደ ማርጋሬት ሄደና አቀፈችው።
አንተ ግን ደህና ነህ?
ስትል ጠየቀችው። አዎ ይመስለኛል።
በጣም ጎበዝ ነህ።
አንቺም እንዲሁ
አዎ እኔ ጎበዝ ነኝ
አለች ለራሷ። ጸጥ ብሎ የቆየው ተሳፋሪ ሁሉ በአንድ ጊዜ ተንጫጫ። በዚህ ጊዜ ካፒቴኑ ጸጥታ ባካችሁ፣ ዝም በሉ፣ አንዴ ዝም በሉ እስቲ አለ። ማርጋሬት ዙሪያውን ቃኘች። ሉተር ላይ ኤዲና ሄሪ ላዩ ላይ ወጥተውበት ከመሬት ላይ እንደተደፋ ነው። አውሮፕላኑ ውስጥ ያንዣበበው አደጋ ተወግዷል። ሃርትማንና ሉተርን ሊወስድ የመጣው ጠላቂ መርከብም ተንሳፎ ይታያል። ካፒቴኑም የባህር ኃይሉ መርከብ በቅርብ ርቀት ይታያል። ጠላቂ መርከብም እዚህ እንዳለ የሬዲዮ መልእክት እናስተላልፋለን። ቤን ሲል ተጣራ። አቤት ጌታዬ አለ የሬዲዮ ኦፕሬተሩ። የጠላቂው መርከብ አዛዥ ሬዲዮ መልእክት ማስተላለፋችንን ካወቀ ወደኛ ሊተኩስ እንደሚችል ተገንዝበዋል ካፒቴን አለ ቤን። እሺ ደህና ይቅር በቃ አለ ካፒቴኑ። ተሳፋሪዎቻችን ላይ እስካሁን የደረሰባቸው መከራ ይበቃቸዋል አለ። ጠላቂው መርከብ መግቢያው እንደተዘጋ ነው። አዛዡ አንድ ነገር ይሆናል ብሎ እየጠበቀ ነው። ቤከርም አንድ ያልተያዘ ወሮበላ ይቀረናል፣ እዚህ እንዲመጣ እፈልጋለሁ። የጀልባዋ ነጂ ኤዲ ሂድና እስቲ ቪንቺኒ እንደሚፈልገው ንገረው አለው። ኤዲ ሉተርን ለቀቀውና ወጥቶ ሄደ። ካፒቴኑ ናቪጌተሩን ጠራና እነኚህን ሽጉጦች ሰብስብና ጥይቶቹን አውጥተህ አስቀምጣቸው ሲል አዘዘው። ካፒቴኑ ሉተርን በጫማ ወጋ አደረገውና ሌላውን የአውሮፕላኑ ሰራተኛ የሆነውን ጆኒን ይህን ወንበዴ ውሰድና አንድ ክፍል ውስጥ ቆልፍበት፣ ግን ጠብቀው እሺ አደራ ሲል አዘዘው። ሄሪ ሉተርን ለቀቀውና ጆን ይዞት ሄደ። ሄሪና ማርጋሪት ተያዩ። ሄሪ ትቶኝ ሄዷል ብላ ደምድማ ነበር። እስከ ወዲያኛው አይኑን አላየውም ብላ ነበር ያሰበችው። ሕይወቴ ይተርፋልን ብላ አልገመተችም። ሆኖም ግን በአምላክ ቸርነት በሕይወት መገናኘታቸው ደንቋታል። ማርጋሬት ሮጠችና እቅፍ ውስጥ ገባች። አንድ ሰው እስከሚመስሉ ድረስ ተጣበቁ። ትንሽ ቆይቶ ወደ ውጭ ተመልከች እስቲ አላት። ጠላቂው መርከብ ቀስ እያለ እየሰመጠ ነው። ማርጋሬት ፈገግ አለችና ሄሪን ከንፈሩን መጠጠችው። ሁሉም ነገር ካበቃ በኋላ ካሮላን ባሏ ጫፌን አይነካኝም ብላ መሸሽ ጀምራለች። አስተናጋጁ ዴቭ ያፈላላትን ማኪያቶ እየጠጣች ነው። ፊቷ ገርጥቷል። ሰውነቷ አሁንም ይንቀጠቀጣል። ኤዲ ባለፈ ባገደመ ቁጥር ሲነካትም ድንግጥ ትላለች። አጠገቧ ቁጭ ብሎ ያያታል። እሷ ግን የባሏን አይን ትሸሻለች። ምን እንደተፈጠረ ያወራሉ። ሰዎቹ በሩን በርግደው ገብተው ወደ መኪናቸው እየጎተቱ እንደወሰዷት ደጋግማ ትነግረዋለች። ታሪኩ ይሄ ብቻ እንደሆነ ሁሉ። አዎን ክፉ ነገር ሁሉ አልፏል። አትፍሪ፣ እኔም አጠገብሽ ነኝ። ምንም የሚያስፈራ ነገር የለም። አይዞሽ አይዞሽ ይላታል ኤዲ ደጋግሞ። እሷም ራሷን ትነቀንቃለች። ነገር ግን እሷ ከዚህ በሰላም እስካልወጣች ድረስ አታምንም። በመጨረሻም እንደምንም ብላ ቀና ብላ አየችውና
በሚቀጥለው ጊዜ መቼ ነው የምትበረው?
ስትል ጠየቀችው። ጥያቄው አገባው። እሱም የበረራ ስራ አቆማለሁ አላት። አሁኑኑ ስራዬን እለቃለሁ። እኔም ስራዬን ባለቅ እነሱ ማባረራቸው አይቀርም። የተሳፋሪዎችን ሕይወት አደጋ ላይ ጥሎ ድንገት አውሮፕላንን ባህር ላይ እንዲያርፍ የሚያደርግ እንደኔ ያለ የበረራ መሐንዲስ ስራ ላይ አይቆይም።
ካፒቴን ባልና ሚስት የሚነጋገሩትን ሰምቶ ኖሮ አንድ ነገር ልነግርህ ወደድኩኝ። ያደረግከው ነገር በሙሉ አሁን ገብቶኛል። የገጠመህን ችግር በድል ለመወጣት የምትችለውን አድርገሃል። አንተ ካደረግከው የተሻለ ነገሩን የሚያስኬድ ሰው አለ ብዬ አላምንም። በጣም በጣም ጎበዝ ስለሆንክ ከአንተ ጋር መብረር ያኮራኛል አለ።
አመሰግናለሁ አለቃ
አለ ኤዲ። ኤዲ በካፒቴኑ አነጋገር ልቡ ተነካና ሳቅ ጉሮሮን ተናነቀው።
ያልከው ነገር ምን ያህል ችግሬን እንዳቀለለልኝ መናገር ያቅተኛል
አለ። ዞር ብሎ በድንጋጤ የተሸማቀቀውን ፔርሲን ተመለከተና
ጌታዬ፣ ወጣቱ ፔርሲን ማመስገን ይገባናል። እሱ ነው ከጉድ ያወጣን
አለ። ጥሩ ብለሃል አለ ካፒቴኑ። የኤዲን ጀርባ በአድናቆት ቸበቸበና ወደ ፔርሲም ሄዶ አንተ ጎበዝ ልጅ ነህ ፔርሲ አለና ጨበጠው። ፔርሲም ወዲያው ድንጋጤው ለቀቀውና አመሰግናለሁ አለ። ካሮላን
መብረር የምታቆም ከሆነ ምን አይነት ስራ ልትሰራ አስበሃል?
ስትል ጠየቀችው ኤዲን። የተነጋገርነው ስራ ጀምራለሁ።
አይኗ ላይ ተስፋ ነበበ። ነገር ግን ለማመን ስለቸገራት
እንችላለን
ስትል ጠየቀችው። አየር ማረፊያውን ለመግዛት የሚያስችለኝን ገንዘብ ባንክ አስቀምጫለሁ። ቀሪውን ከባንክ እበደራለሁ።
ካሮላን ወዲያውኑ በደስታ አይኗ በራና
አብረን እንሰራለና
አለች።
አንተ ለጥገና ወይም ነዳጅ ለመሙላት ስትሄድ እኔ ሂሳብ እሰራልሃለሁ፣ የስልክ ጥሪም እቀበልልሃለሁ።
ኤዲም ፈገግ አለና ልጅ እስከምትወልጂ ድረስ
አለ። እጁን ሰደደና እጇን ለቀም አደረገው። በዚህ ጊዜ በድንጋጤ ድንብር አላለችም። እንዳውም እሷ አጥብቃ እጁን ያዘች።
ናንሲ መርቪንን እንቅ አድርጋ ስትይዘው ዲያና ልታናግረው ፈልጋ ጀርባውን ነካ ነካ አደረገችው። ናንሲ የእሷና የምትወደው ሰው ሕይወት መትረፉ በፈጠረላት ደስታ ትውጣለች። ዲያና በዚህ ጊዜ የመጣላትን ደስታ እንዳትነጥቅባት ተመኘች። ዲያና ከባሏ ለመለየት እስካሁን ድረስ ቁርጥ ውሳኔ ላይ አልደረሰችም ነበር። አንዴ መጣ አንዴ ሸሸ ስትል ነበር እስካሁን የቆየችው። የእሷን ሕይወት ለማትረፍ ከወሮበሎቹ ጋር መደራደሩ ደግሞ እስካሁን ለእሷ ያለውን ፍቅር ያሳያል። ታዲያ መልሰው ውሰደኝ ትለው ይሆን? መርቪን ወደ ሚስቱ ዞር አለና አቤት ዲያና አላት። አይኗ በእንባ የተሞላ ቢሆንም ውሳኔ ላይ እንደደረሰች ያስታውቃል።
ከዚህ በኋላ ታናግረኛለህ?
አለች።
ዲያና ያለችው ለናንሲ ግልጽ አልሆነላትም። የመርቪን ሆድ አልቆርጥም ማለቱም ወደ እርሷ ይመለሳል የሚል ጥርጣሬ አጭሮባታል። እሱም እጇን ለመጨበጥ እጁን ዘረጋና በሚገባ አላት። ዲያና በሁለት እጇ እጁን አጥብቃ ያዘችው። አሁንም ታነባለች። ናንሲ ይሄንን ስታይ ዲያና ወደ ቤት እመለሳለሁ ትላለች ብላ ጠበቀች። የተገላቢጦሽ ግን
መልካም እድል ይግጠም መርቪን፣ ቀሪ ህይወት በደስታ የተሞላ እንዲሆን እመኝልሃለሁ
አለች። መርቪን ፊቱን እንደከፋው አመሰግናለሁ ዲያና፣ እኔም እንደዚሁ መልካም እድል እንዲገጥምሽ እመኝልሻለሁ አለ። ናንሲ ሁለቱም ለሆነው ነገር ይቅር ሊባባሉ እንደሆነ ገባት። መለያየታቸው አይቀርም። ሆኖም የሚለያዩት ቂም በሆዳቸው ቋጥረው አይደለም። በደመ ነፍስ ናንሲ ጣውንቷን
መጨባበጥ እንችላለን
አለቻት። ዲያናም
አዎ
አለችና ተጨባበጡ።
መልካም እድል ይግጠምሽ አንቺም እንዲሁ
አለቻት። አለች ናንሲ። ዲያና ዞረችና ወደ መቀመጫዋ ተመለሰች። መርቪንም እንዴት ነው የወደፊት አኗኗራችን
ሲል ናንሲን ጠየቃት። ናንሲ ጊዜ አግኝታ ያሰበችውን አለመናገሯን ተገነዘበች።
የናተሪጁ የኩባንያ የአውሮፓ ኃላፊ ሆኜ እሰራለሁ።
መርቪን አባባሏ ገረመውና ይህን ኃላፊነት የሰጠሽ መቼ ነው ሲል ጠየቃት።
አልሰጠኝም፣ ነገር ግን ይሰጠኛል
አለችና በደስታ ተፍነከነከች። ትንሽ ቆየና የሞተር ጩኸት ተሰማ። ይሄ ድምፅ ግን የግዙፉ አውሮፕላናቸው ድምፅ እንዳልሆነ ይታወቃል። የባህር ኃይሎች የመጡ መስሏት ናንሲ በመስኮት አየች።
የወሮበሎቹ ጀልባ ከትልቁ አውሮፕላን ጋር የታሰረበት ገመድ መፈታቱንና ጀልባው ሊሄድ በዝግጅት ላይ መሆኑን አየች። ታዲያ ጀልባው ማን ነው የሚነዳው? ማርጋሬት በፍጥነት ጀልባውን ነዳችው። ነፋሱ ፀጉሯን ወደ ኋላ ይገፋዋል። በደስታ
አሁን ነፃ ነፃ
አለች። እሷና ሄሪ ይሄ ሐሳብ የመጣላቸው ሳይነጋገሩ ነው። ወደፊት እንዴት ነው የምንኖረው እያሉ በየግላቸው ሲያስቡ ኤዲ ወሮበሎቹን ይዞ የመጣውን ጀልባ ነጂ አግቶ ሲያመጣው ጀልባውን ይዞ መጥፋት የሚል ሐሳብ ወዲያው መጣላቸው። ተሳፋሪዎቹ ከሞት አደጋ ስለተረፉ እርስ በራሳቸው እንኳን ደስ አለ፣ እንኳን ደስ ያለሽ፣ እንኳን ደስ አለ ሲባባሉ ሄሪና ማርጋሬት ሾልከው ወጥተው ነው ጀልባው ላይ ወጡት። የጀልባው ሞተር ደግሞ አልጠፋም ነበር። ሄሪ ጀልባውን ከትልቁ አውሮፕላን ጋር የታሰረበትን ገመድ ሲፈታ፣ ማርጋሬት በበኩሏ የሞተሩን ማንቀሳቀሻ መሳሪያዎች እንዴት እንደሚሰሩ እየቃኘች ነበር። ጀልባው ደግሞ ከአባቷ ጀልባ ጋር ብዙ ልዩነት የለውም። ከኋላቸው ማንም እንደማይከተላቸው ገምታለች። የባህር ኃይሉ መርከብ የጀርመኑን ጠላቂ መርከብ እያሳደደ ስለሆነ ለንደን ላይ የተወሰኑ የወርቅ አምባሮችን የሰረቀ ሰውን የሚፈልግበት ምክንያት የለም። ፖሊስ አውሮፕላኑ ጋር ሲመጣ ደግሞ የግድያ፣ የአፈናና የባህር ኃይል ውንብድና ወንጀሎችን በማጣራት ላይ ይጠመዳል። ሄሪን ምናልባትም የሚያስታውሱት ከረጅም ጊዜ በኋላ ነው። ሄሪ የጀልባዋን ኪሶች ሲበረብር map አገኘ። ማፑን በደንብ ሲያይ ቆየና እዚህ የሚታየውን ጠረፍ ዓላማ አድርገን ብንጓዝ አቅጣጫችንን አንስትም፣ አመሻሽ ላይ ጠረፉ ላይ እንደርሳለን አለ። ማርጋሬት ፈገግ አለች። ማፑን አስቀመጠና አፍጥጦ ተመለከታት።
ምን እንደዚህ አፍጥጠህ ታየኛለህ?
ስትል ጠየቀችው። በጣም ቆንጆ እኮ ነሽ፣ እውነት በጣም ቆንጆ ነሽ። እኔን ደግሞ ትወጂኛለሽ። ማርጋሬት በሳቅ ፈነዳች።
ከአንተ ጋር የተቀራረበ ሁሉ ይወድሃል
አለችው። እጁን ሰዶ ወገቧን አቀፈና እንዳንቺ ካለች ልጅ ጋር በጀልባ መጓዝ ምንኛ ደስ ይላል። አሮጊቷ እናቴ ሁልጊዜ አንተ እድለኛ ነህ ትለኝ ነበር። ልክ ናት አይደል? አላት።
ጠረፍ ስንደርስ ምንድን ነው የምናደርገው?
አለች። ጀልባውን አንድ ጥግ አቁመን ወደ አንድ ከተማ ሄደን ቤርጎ እንይዝና አድረን በጠዋት ባቡር ተሳፍረን እንሄዳለን
ገንዘብ እንዴት እንደምናገኝ አላውቅም
አለች ማርጋሬት ፊቷ ላይ ጭንቀት እየተነበበ።
አሁን ችግሬ ገንዘብ ነው። ትንሽ ገንዘብ ነው ያለኝ። ይህን ገንዘብ ለቤርጎ እንከፍላለን። ትኬትና ልብስ እንገዛበታለን። ቦርሳዬን እንዳንተ አምጥቼ ቢሆን ጥሩ ነበር
አለች። ይህን ሻንጣ እኮ አይደለም አለ። የሚስተር ሉተር ነው።
ለምን የእሱን ቦርሳ ይዘህ መጣ?
ምክንያቱም 100,000 ዶላር ውስጡ አለበታ።